بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
الله وبركاته. الحمد لله رب العالمين. صلى الله على نبينا محمد وعلى آله وصحبه أجمعين. ثلاثيات، رباعيات، خماسيات، سداسيات، سباعيات። እነዚህ ልድገማቸው። ያው አዲስ ነው አርእስቱ ራሱ ሰምታችሁም አታውቁም። ثنائيات፣ ثلاثيات، رباعيات، خماسيات، سداسيات، سباعيات ይባላል። እና ثنائيات ማለት ሁለት ነገር ሶስተኛ የሌለው ነገር በዲናችን ብዙ አሉ። اثنتان فقط፣ ሁለት ብቻ ሶስተኛ የሌለው። እና ይህን ነገር ምንድናቸው? ሁሉም ባይሆንም እንደ ምሳሌ ምርጥ ምርጥ የሆኑ ወይም ደግሞ የመረጥናቸው ዛሬ ثنائيات። ثنائيات ሁለት ማለት ነው። اثنين፣ ثنائيات اثنين ሁለት ማለት ነው። ለመጣው ሳምንት ደግሞ ثلاثيات ንብል ሶስት እንትን ማለት ነው። እንግዲህ አርእስቱ ወደ አርእስቱ ወደ ትምህርቱ ውስጥ ስገባ ነው የሚገባችሁ። إذن ثنائيات ዛሬ ምንድነው ደርሳችን? ثنائيات 2 እስከ 7 ማለት ነው። ሰሪና نعم ثنائيات። እሺ እንጀምር አሁን። በተውሂድ ረገድ አሁን በተውሂድ እንጀምር። እንግዲህ اثنتين لا تنفكان፣ ሁለት አሉ በምንም ተአምር እስከ يوم القيامة አንዱ ከተገኘ አንዱ ካልተገኘ ከእስልምና ያስወጣሃል። ሁለተኛ ተገኝቶ አንደኛው ካልተገኘ ከእስልምና ያስወጣሃል። በቁርአን ማስረጃ በሐዲስ ማስረጃ اثنتان لا تنفكان أبدا። Okay፣ الكفر بالطاغوت والإيمان بالله። እነዚህ ሁለት ጨርሶ ለመለያየት አይችሉም። ከተለያዩ አንተ ካፍር ሙሽሪክ مخلد في النار ትሆናለህ። الإيمان بالله وحده لا ينفع። ገባችሁ ወንድሞች? አዲስ ትምህርት ነው እንግዲህ ለእናንተ። በአላህ እምነት፣ በነቢያችን እምነት፣ በ يوم القيامة እምነት ምንም አይጠቅምም ብቻውን። የምንጨምርበት الكفر بالطاغوت፣ በመላው በዚህ መሬት የሚመለኩ ነገሮች ከጤፍ ጀምሮ እስከ ዓርሽ ያሉ ነገር መክፈር፣ በሁሉም መክፈር። ከዛ በኋላ በአንድ አላህ ማመን ማለት ነው። إذن الكفر بالطاغوت وحده لا ينفع والإيمان بالله وحده لا ينفع። ገባችሁ? እኔ ሙእሚን ነኝ፣ ሁሉ ሙእሚን ነኝ ነው የምለው። በዓለም ያለው አሁን 1600 ሚሊዮን ደርሰዋል። መቶ ላ አው 1600 አንድ 1.6 ሚሊዮን ቢሊዮን ደርሰዋል። ሰው የእስላም 1600 ሚሊዮን ደርሰዋል። የእስላም ቁጥር አሁን በዓለም ሁሉ እኔ ሙእሚን ነው ነው የምለው። እሺ ሙእሚን ብትሆን ጥሩ ነው፣ ላኪን ካፍርም መሆን አለበት። ሙእሚን ትሆናለህ፣ ካፍር ደግሞ ትሆናለህ። እንግዲህ እኔ شوفوا እንደ ህፃን በለሰለሰ ነገር ሊገባችሁ ነው የምፈልገው። እኔ አንድ ቀን ነግሬያችሁ ነበር። ሁል ጊዜ እኔ በየቀኑ ይህን ነገር ሳልል አልውልም። اللهم يا رب ይላለሁ። اللهم أشهدك أني كافر بما يعبد من دونك ومؤمن بك፣ እንደዚህ ይላለሁ እኔ። ስለዚህ يعني አንድ ሰው إذا كان مؤمنا بالله وبرسوله وبكل شيء ولم يكفر بالطاغوت فهو كافر، وإذا كان كافر بكل ما يعبد من دون الله ولا يؤمن بالله برضو شو اسمه ይህ አሁን ከየት ነው የመጣው ብትሉኝ ከቁርአን ነው፣ ከሱረት አልበቀራ ነው። يقول سبحانه وتعالى فمن يكفر፣ መጀመሪያ ኩፍር ነው የጠቀሰው። لا بد أن تكفر بكل شيء፣ ሼክ ዓብዱልቃድር ጂላኒ ወላ ሼክ ዓብዱሰላም ወላ ሼክ ሁሴን ጠላለዲን ወላ በሆበል ወላ ዑዛ፣ የፈለገውን ነገር በጭንቅላትህ ገብቶ የምታመልከው ነገር መጀመሪያ በሱ መክፈር አለበት። ይህ ምን ይባላል? አተኽሊያ ተምራችኋል። ይህ አተኽሊያ አንድ ብርጭቆ ጠጅ ካለው ወይም ምንድነው መጠጥ አልኮል ካለው እሱን ብትደፋው ወተት ብትመላው ወተቱ አይጣፍጥም። ምክንያቱም ተደባልቋል። ከዛ መጀመሪያ ብርጭቆው ከኸምሩ ጽድት ታርገህ ነው የምታጥበው። በፌሪ፣ በኦሞ፣ በሳቡን፣ በምን በምን ታጥበዋለህ። እንደ አዲስ ሲሆን ከዛ በኋላ ወተት ታስገብታ። አተኽሊያ ወተሕሊያ። አላህ ምን አለ? ፈመን የክፉር፣ መጀመሪያ ኩፍር ይፈልጋል አላህ ሱብሓነሁ ወተዓላ። ኩፍር በማን? በሁሉ የሚመለከው። ፈመን የክፉር ቢጣጉት ወዩእሚን ቢላህ ፈቀድ እስተምሰከ ቢልዑርወቲ ልውስቃ ለንፊሳመ ለሃ ወላሁ ሰሚዑን ዓሊም። ያቺ ገመድ ከአላህ ጋር የምታገናኝ ገመድ እሷ ነው ዑረት ውስቃ የምትሏል። ያን ላኢላሃ ኢለላህ ማለት ነው። ከአላህ ጋር የምታገናኝህ ገመዱ መያዝ ከፈለክ መጀመሪያ ትከፍራለህ፣ ከዛ በአላህ ታምናለህ። ተግባባን ወንድሞች? اثنان لا ينفكان أبدا። طيب بعض المسلمين مثلا ምሳሌ ልስጣችሁ። بعض المسلمين يؤمنون بالله ولكن لا يكفرون ببعض الطواغيت። على فكرة ለመሆኑ በነገራችን ጠዋቂት ምን ማለት ነው? ጣቁት ምን ማለት ነው ወንድሞች? ጣቁት ማለት እኛ ድሮ እንደ ስድብ ማለት፣ ጣቁት ማለት እንደ ስድብ ምናምን ነበር የምንለው። ከስድብ በላይ ነው እንጂ ስድብማ ቀላል ነው። ጣቁት ማለት هو كل ما يعبد من دون الله يسمى طاغوت። ከፊርዖን ጀምረህ ኢብሊስ ጨምረህ ጠቅላላ ከአላህ ሌላ የሚመለከው ጣቁት ይባላል። አላህ ደግሞ ይህ ነገር አይፈልግም። ተማም። ፈመን የክፉር ቢጣጉት ወዩእሚን ቢላህ። ስለዚህ ሁሉ ነገር ጣቁት ይባላል። ወሚን ናስ መን የክፉሩ ቢኩሉ ጣቁት። አንዳንዱ ደግሞ በማንም አይነት ፍጥረት አያመልኩም፣ ግን at the same time አላህን አያውቁም፣ በአላህም አላህ እንዳለም አያምኑም። ስለዚህ በደፈናው በሙሉ የሚያምኑበት ኢላህ የለም። ወላ ኢላሃችን ወላ እነዛ ወሊዎች ምናምን የሚባል ነገር ወላ ሸይጣን ወላ እንስሳ ወላ እንትን። እነዚህ ደግሞ በጣም ካፊሮች ናቸው። እሺ፣ ኢዘን ነቁል اثنتان لا تنفكان أبدا الكفر بالطاغوت والإيمان بالله። ተግባባን? ያልገባው እንግዲህ እኔ መጨረሻ ደርስ ስጨርስ የጥያቄና እንትን የጥያቄ በር ስለምንከፍት ያልገባህ ይህን ነገር ትጠይቃለህ ማለት ነው። እሺ፣ ይህ አንደኛ ነው። ሱናኢያት ሁለት ነገር ማለት ነው። ሁለተኛው አርካን ሌላ ነው እንግዲህ። ሁለተኛው أركان غسل الجنابة اثنتان فقط። ጅናባ የሆነ ሰው ገላውን ሲታጠብ ሁለት ምሰሶዎች አሉት፣ ሶስተኛ የለውም፣ ሁለት ናቸው። ሌሎች በሙሉ ያኒ ሱና ሊሆን ይችላል፣ ዋጅብ ሊሆን ይችላል፣ ሙስተሐብ ሊሆን ይችላል እንደዚህ። ላኪን ሁለት ምሰሶዎች አንዱ ከቀረ የፈለገውን ያኒ ብትታጠብ ጅናባ ነህ። ሁለተኛ ከቀረ አንዱ ከተገኘ አንተ ብትታጠብ ምንድነው ጅናባ ትሆናለህ ማለት ነው። ማህያ መጀመሪያ አንያ፣ ንያ ምን አገባው በእንትኑ? ላ ንያ ላዝም። ወተዕሚም፣ ሁለተኛ አተዕሚም። ተዕሚም ማለት ከራስ ጸጉር ጀምሮ እስከ እግር ጥፍር ያለው በሙሉ ውሃ እንዲቀምስ ውሃ እንዲነካው እንዲደርሰው ያስፈልጋል። ኢዘን أركان اثنتان ركنان لغسل الجنابة ركنان اثنان ሁለት። نحن نعلم يا أخوة أن غسل الجنابة عبادة يعني የጀናባ ብለህ ገላህን መታጠብ ዒባዳ ነው። أو هو وسيلة إلى العبادة ወይም ደግሞ ወደ ዒባዳ የሚወስደው አንድ ትልቅ ነገር ነው። طيب كل عبادة ሁላችን እንግዲህ ይህን ነገር አሁን የምጠቅሳቸው ያለው ምሰሶዎች ናቸው። እነዚህ ሁሉ ሰው ማወቅ ያለባቸው ነው። ونعلم أن كل عمل يتوجه إلى الله يحتاج النية። ሁሉ ስራ ኢንሻአላህ ድንጋይ አምጥተህ ብትወረውረው ለአላህ ብለህ ከወረወርከው ንያ ያስፈልገዋል። እግርህ አንድ እርምጃ ወደ ቀኝ አንድ እርምጃ ወደፊት ከሄድክ ለአላህ ብለህ ዒባዳ ብለህ ካሰብከው ንያ ያስፈልገዋል። إذن يقول ነቢያችን ሰለላሁ ዐለይሂ ወሰለም إنما أداة حصر አይሆንም ማለት ነው። ከዚህ ሌላ የለም። إنما الأعمال بالنيات وإنما لكل امرئ ما نوى። ማንም ሰው ንያ ላደረገው ነው ድርጊቱ የሚሆነው፣ የሚያደርገው ነገር ንያ ላደረገው ነው። ሐታ ነቢያችን ምን አሉ? ماء زمزم لما شرب له። ሐታ ዘምዘም ውሃ ስትጠጣው ለምንድን ነው የጠጣኸው? አላህ ስብሐነ ወተዓላ ይቀበለዋል፣ ለዛ ለጠጣኸው ንያ ማለት ነው። إذن نقول فمن اغتسل لرفع الجنابة بدون نية፣ يعني አንድ ሰው አለ ንያ ገላውን ከታጠበ ጅናባውን ለመቅረፍ عمدا أو سهوا ረስቶ ይሁን እያወቀ ይሁን፣ እሺ፣ እና ንያ ከረሳ ወይም አውቆ ንያ ከተወ فعليه إعادة الغسل، تمام، ولا هو جنب وإن اغتسل بماء صابون ላክስ የፈለገውን ነገር አምጥቶ 100 ጊዜ ገላውን ቢታጠብ አለንያ ምን እንለዋለን? ለመስገድ አትችልም፣ ንጃሳው አለ ካንተ ጋር። ኧረ እባካችሁ ተው፣ ታጥቤያለሁ፣ ታጥበሃል፣ ላኪን ይህ መታጠብ አይባልም። ላቡደ ሚነ ንያ። አንድ ሰው ከሚስቱ ጋር ያድርና የስጋ ግንኙነት ያደርጋል። ጠዋት ሲነሳ ገላውን መታጠብ ይረሳና ወደ ስራ ይሄዳል። ከዛ ከስራ ሲመጣ አገሪቱ ሙቅ ነው፣ ሞቀኝ ብሎ ያኒ ዶሽ ይወስድና ይታጠባል። ጀናባው ረስቶታል። ዙሁር ሰገደና ከዛ በኋላ ሚስቱ ምን ትለዋለች? ታጠብክ ወይ? አው ታጥቤያለሁ። እሱ ግን አለንያ ነው የታጠበው። ዝም ብሎ ሙቀኝ ላብ ምናምን ሆንኩ ብሎ ነው የታጠበውና ምን እንለዋለን? አንተ ጅናባ ነው ያለኸው፣ የሰገድከው ዙሁር ደግሞ አላህ አይቀበለውም። ምክንያቱም ንጃሳ አለህ፣ ጠሃራ የለህም። ሂድና በንያ ታጠብ እንለዋለን። ይህ አንደኛው ሩክን ነው። قلنا اثنتان فقط። ይህ አንደኛው ሩክን ነው። والركن الثاني تعميم الجسد بالماء፣ ከራስ ፀጉር ጀምሮ እስከ ጥፍር እግር ያለው ኢንሻአላህ የአንድ ጣት የሚያስቀምጥ ቦታም ቢሆን የአንድ ጣት በቃ እንደዚህ ውሃ ካልቀመሰ አንተ ጅናባ ነህ እንልሃለን። فمن ترك موضع ولو كان بسيطا جدا፣ ትንሽ ብትሆንም ውሃ ያልደረሳት በሰውነት አንድ ነገር ካለ يجب إعادة الغسل، لا بد إعادة الغسل ዋጅብ ይሆናል። እንደገና መታጠብ አለብህ እንጂ እንዴ አንተ በዚህ እግርህ እኮ ትንሽ አለ ውሃ ያልቀመሰው ሲልህ አንድ ሰው ያኔ እየሰገድክ አምጥተህ ውሃ እሱን ውሃ ማንካት አይሆንም። እንደገና ነው ሰውነትን የምትታጠበው። فمن ترك موضع ولو كان بسيطا يجب إعادة الغسل إذا نعم رأى الموضع بعد غسله عند شروعه للصلاة። ሰላት ለመስገድ ሲል ወይም ቤቱ ቁጭ ብሎ ወይም ታጥቦ ወጣና ከዛ ልብሱን ለብሶ አንድ ቦታ ውሃ ያልቀመሰ ካየ እንደገና መታጠብ አለበት እንጂ ውሃ አምጥቶ እሱን ነካ ማድረግ አይበጅም፣ አይሆንም። طيب، ويجب انتباه من يغتسل الأماكن أو من يغتسل في الأماكن مثلا በጣም መጠንቀቅ ያለብን ወንድሞች፣ በሰውነታችን አንዳንድ ቦታዎች አሉ ሰው ብዙ አተኩሮ የማያያቸው፣ ውሃ አይገባቸውም። ስለዚህ ይህን ነገር በደንብ ለምሳሌ ወፍራም የሆነ ሰው ቦርጭ ያለው ምን ያለው በዚህ በደረቱ ጡቱ ወደ እንትን የወረደ ቦርጫም የሆነው ሰው ወይም ወፍራም የሆነ ሰው እና በጣም ስብ ያለው እንትን ያለው በጣም መጠንቀቅ አለበት። ለምሳሌ በሁለት ጭንህ መካከል እዚህ ብልትህ ያለው ነገር፣ ብልትህ ያለውና በሁለት ጭን ያለው ወፍራም ከሆንክ በዛ ውሃ መግባት አለበት። ሁለት እግርህ ፈቀቅ አድርገህ ውሃ ካላስገባህ እዛ ያለው ያኔ አለጡል ጅናባው ሊያነሳው አይችልም። መተለን እምብርት፣ የእምብርት ጉዳይ ብዙ ሰው እንትን አይለውም። እምብርት ውስጥ በውስጡ በዛ እንትኑ የተቆፈረው ነገር ይመስላል። እሱ ላይ ውሃ መግባት አለበት። ጠይብ ወማ ፊ ኢብጠይሂ፣ በሁለት ብብት፣ በብብታችን አንዳንድ ጊዜ ይረሳልና በብብታችን ውሃ አስገብተን ማጠብ አለብን። ወሚን ወራኢ ኡዝነይህ፣ አንዳንድ ጊዜ ሰዎች በቃ ዝም ብሎ ይታጠባል። ለካ በሁለት ጆሮው እንትን በስተጀርባ ያለው ውሃ ሳይገባው ይቀራል። ሁለት ጆሮ በዛ በጆሮ ግንድ አለ አይደለም፣ በስተጀርባ ውሃ ሳይገባው ይቀራል ማለት ነው። እሺ፣ አራተኛ ፊ ዱቡሪሂ፣ በመቀመጫው በተለይ ወፍራም የሆነ ሰው በመቀመጫው ላይ ውስጥ ከፍቶ፣ ያኒ ውስጥ ሳይሆን ያኒ ቢያንስ ቢያንስ በመቀመጫ እንትን ውሃ መንካት አለበት። ማፈር አያስፈልግም ወንድሞች። ይህ በየዕለቱ የሚደረገው ድርጊት ስለሆነ በዝርዝር በትንተና መናገር አለብን እንጂ የካል ደግሞ እንደዚህ አንዳንድ ሰዎች እንደሚሉት እንትን እኮ ነው፣ በዛ በዛ ቦታ ደግሞ ውሃ እንርሳ፣ በየት በየት ቦታ ገቢ በየት ቦታ በዛ አለ አይደለም የተደበቀ ቦታ ብለህ ማለፉ ጥሩ አይደለም። እሺ፣ አንዱ አንድ ጊዜ ምን አለ መሰላችሁ? አንዱ ሼክ ነው፣ ዑማ አለው። ያኔ እንግዲህ እኛ ችግራችን ምንድነው? ሁሉ የራስ ጥምጣም ያለው ሼክ ነው የሚሉት። የራስ ጥምጣም አድርጎ ጢሙ ትንሽ ካረዘመ ኦ ማሻአላህ መውላና ሼክ ምናምን ይላሉ። አንዱ ነው ከነዚህ ያሲን የሚቀራ ቢድዓ ብዙ የሚያደርግ ነውና አንድ ልቅሶ ነበር። በዛ ልቅሶ ሙምኪን 200 ሰው ያህላል የተሰበሰቡ፣ በስጡሕ ነው፣ ተራሶ እንለዋለን በላይ። እና ይህ ሼክ ምን ይል፣ እኔ አልነበርኩም፣ የኔ ተማሪዎች እዛ ነበሩ። አሁን ምን ብሎ ይናገራል? አንድ ሼክ አለን እኮ በዚህ በሐበሻችን በጣም ጥሩ የሆነው ሼክ አለ፣ ዓለም ሼክ አለ ማሻአላህ ብሎ መጀመሪያ አመጎሰ ማለት ነው። ሼክ ኢብራሂም የሚባለው በጣም ዓለም ነው፣ በጣም እንትን አለው ብለዋልና ግን ትንሽ እንከን አለው አለ። ምንድን ነው አሉት። ያኒ አንዳንድ ጊዜ ያኒ በግልጽ ይናገራል። በምን ይናገር እንግዲህ አለው። አንድ ተማሪ አለ፣ በጣም የሚወደኝ ተማሪ አለ እዛ ቁጭ ብሎ፣ ሼክ አለው በምን ይናገር እንግዲህ በስውር ይናገር? ላ፣ አንዳንድ ጊዜ አለ፣ አንዳንድ ነገር አለ፣ ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ቃል የተናገሩት ሼክ ኢብራሂም ግን በግልጽ ይናገራል። ለምሳሌ አሉት፣ ለምሳሌ ሐይድ ይላል አለ። ሐይድ ይላል እንጂ ምን ሊበል እንግዲህ? በቁርአን እኮ ያኒ ሐይድ ብሎ ነው የጠቀሰው። يسألونك عن المحيض قل هو أذى። ነቢያችንም ሐይድ ብለዋል፣ አላህም ሐይድ ብለዋል። ዑለማዎቹ በሙሉ المذاهب الأربعة والعلماء كلهم ሐይድ ይላሉ። በል በኪታብ باب الحيض والنفاس ይላል። አሁን ሼክ ኢብራሂም ምን ይበል እንግዲህ አለው። ላ፣ ነቢያችን ያሉት እኮ ሌላ አለ። ምን አሉ ነቢያችን አለው። ነቢያችን ለዓኢሻ ስለ ሐይድ ሲያስተምሯት አለ። ተማሪው በጣም active ነው። አንተ ራስህ ሐይድ እያልክ አይደለም አለው። ስተና ይገባችኋል አባባሌ? ነቢያችን እኮ ለዓኢሻ ስለ ሐይድ ሲያስተምሯት አለ፣ አንተ ሞኝ፣ አንተ ራስህ ሐይድ እያልክ ነው አለው። ከዛ በኋላ ምን አለ? ስለ ሐይድ ሲያስተምሯት ቱፋሕ አመጡ። መጀመሪያ በነቢያችን ጊዜ ቱፋሕ አልነበረም። ነቢያችን እንኳን ቱፋሕ ብርቱካንም አያውቁም። ተምርና ውሃ ብቻ ነበር የሚበሉት እንትኑ እና ቱፋሕ አመጡ። ይህ ነገር እኮ ምንድን ነው የሚነግርህ? የነቢያችን ቤት ቱፋሕ እንደሞላ ነው የሚነግርህ። ፈጠራ እኮ ነው ራሱ የፈጠረው። ቱፋሕ አመጡና ቱፋሕ ታውቃላችሁ፣ በላዩ ቀይ ነው፣ በውስጡ ነጭ ነው አለ። አሁን አይሻ አልዋት፣ نعم፣ እንደዚህ በዚህ የቱፋሑ በላይ የቱፋሕን ጀርባ ሲመጣብሽ አትስገዲ፣ ለ6 ቀን 5 ቀን እንደዚህ መስገድ የለብሽም አሉና ከዛ ቱፋሑን ፈቀቅ አድርጎ ቆረጡት በሁለትና እንደዚህ ሲመጣ ግን አሉት ነጩ እንደዚህ ሲመጣ ግን ምንም አይደለም ስገጂ አልዋት። ምንድነው የምረዳው አሁን ይህ ነገር? መጀመሪያ እንደዚህ የሚል ሐዲስ የለም፣ ሰምተንም አናቅም፣ ተጽፎም የለም። ወላ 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 ይህ ፈጠራ የሱ ፈጠራ ነው። ቱፋሕ አምጥተው ምንድን ነው አይሻ ነዓም የወር አበባ ሲመጣብሽ ደም አትስገጂ፣ ከጸዳሽ በኋላ ስገጂ ማለት ምንድን ነው የሚያቅታቸው ነቢያችን? እንዲያውም እንደዚህ ነው ያሉ። እና እውነቴ ነው ልንገራቸው ወንድሞች፣ በፊቅህና በተውሂድ በዓቂዳ እንኳን እንደዚህ ንግግር የለውም፣ ግን በፊቅህያት ሲሆን ያኒ አስፈላጊ የሆነው ነገር በጣም በጣም በግልጽ ካልተናገርክ ሰው ሳይገባው በከንቱ ነው የሚሄደው። ስለዚህ አሁን ምን አልኩ? ላቡዳ የጅናባ ነገር ስንታጠብ እነዛ ተጠቅልለው ያሉ ስጋ ምናምን ቆዳ ምናምን ሁሉ ከፋፍተን ያኒ ውሃ ማስገባት አለብን። እሺ። እና ይህን ለምሳሌ ገላህን የታጠብክ አፍንጫ የፊት አካል ስለሆነ አፍንጫ ውሃ እንዲገባው ያስፈልጋል። ውስጥ አይደለም። እንደዚህ በቃ በላይ ላይ በዚህ በውስጤ ነካ ነካ አድርገህ ውሃ ታስገባለህ። ያኒ እስቲንሻቅ ታደርጋለህ። እንደገና አፍህ ሸፍነህ ያኒ ሸፍነህ ወይም ከድነህ እንዳትታጠብ መድመዳ ማድረግ አለብህ። لذلك ፊት ሲባል አፍና አፍንጫ ያካትታል። እና ጠቅላላ በሰውነታችን ያሉ ክፍት ነገሮች በሙሉ ውሃ እንዲገባቸው ያስፈልጋል። هذا معنى التعميم። تعميم ማለት በሙሉ ውሃ እንዲደርሰው ያስፈልጋል። ተግባባን ወንድሞች? إذن اثنتان ሁለት ነገሮች ናቸው የጅናባ ጉስል ሩክን የሆኑ اللي هو النية ثم التعميم تعميم يعني الجسد بالماء ውሃ እንዲደርሰው ያስፈልጋል። ይህ ሁለተኛ ነበር። እሺ ወደ ሶስተኛው እንሄዳለን። አሁን ሶስተኛው أركان الصيام اثنان فقط اثنتان የስያም ምሰሶዎች ሁለት ናቸው። ሌላ በሙሉ የተወደዱ ሱና ምናምን ሊሆኑ ይችላሉ። ከነዚህ ሁለት ግን አንድ ከቀረ ሲያሙ የፈለገውን ሲያም ቢሆን ይፈርሳል። በርዱ ሁለተኛ መጣ ምንድነው? አንያ አንደኛው ምሰሶ አንያ። ምክንያቱም ያው ትልቁ ምሰሶ እሱ ነው የሚሄደው። ኢነማ አልአዕማሉ ብንያት ስላሉ ነቢያችን አንያ ركن من أركان الصيام። ሁለተኛስ الإمساك من طلوع الفجر إلى غروب الشمس። ኢምሳክ ማለት ሆድህን አስረህ ትውላለህ። ወደ ሆድህ ስንዴ የምታህል ነገር መግባት የለባትም። ኢምሳክ ይባላል። تمسك عن الأكل ከምግብ ራስህን ቆጥበህ ትውላለህ። ደግሞ ሁለተኛ መጀመሪያው ንያ ታደርጋለህ። በዚህ ሲያም ይባላል። الأول النية። النية في الفرض لا تصح إلا إذا كانت قبل الفجر። ንያ በፈርድ ከሆነ ፈርድ ምንድነው? ረመዳን ወይም ቀዳእ ረመዳን ወይም ስለት ካለህ ወይም ያኒ ሌላ ፈርድ እንትን ካለህ የሚከፈል እዳ ካለህ እና ፈርድ የሆነው ሲያም ንያው ከፈጅር በፊት መሆን አለበት። ፈጅር ከገባ አዛን ካለ ፈጅር ንያ ብታደርግ ራሱ እንትኑ አይሆንም፣ ሲያሙ አይሆንም። ይህ በፈርድ ነው። طيب أما في النوافل ሱና የሆኑ ጾም ግን እንደ ሰኞና ሐሙስ እንደ 3 ቀን በየወሩ አንድ ቀን ትጾማለህ፣ አንድ ቀን ታፈጥራለህ። የሐጅ ዙልሒጃ 9 ቀን የሐጅ እንደዚህ ስትጾም፣ አሹራ ስትጾም፣ እነዚህ ሱና የተባሉ ጾሞች ግን የበለጠ ከፈጅር በፊት ንያ ታደርጋለህ። ላኪን ፈጅር ካለፈ ፀሐይ ቢወጣም ካልበላህ ማለት ነው፣ ምንም ነገር ካልቀመስክ ፀሐይ ከወጣም ንያ ብታረግ ሱና ከሆኑ ጾሞቹ ይበቃል ይሆናል።
ለዚህ ደግሞ ማስረጃው ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም በእንትኑ ይሄዳሉ፣ ፈጅር ለመስገድ ይሄዱና ፈጅር ሰግደው እንደገና ሰላት አልኢሽራቅ ሰግደው ተስቢሕ ታህሊል አድርገው ፀሐይ ወጥታ ትንሽ ወደ ሰማይ ያኒ ዘንበል ስትል ሁሉ ሰላት አልኢሽራቅ እንዲያውም አንዳንድ ጊዜ ዱሓ ምናምን ሰግደው ወደ ቤት ይመጣሉ። አይደለም? የዓኢሻ ይልዋታል፣ እረ ቁርስ አለ ወይ ርቦናል፣ እስቲ የምንበላው አለ ይላል። ከሌላት ዓኢሻ ያ ረሱላላህ ማ ዐንደና አክል፣ ዛሬ ምንም የምንበላው ነገር የለም ካለች እሷ አያኮርፉም፣ ሰብር አላቸው። ምን ይላሉ? አላሁመ ኢኒ ሳኢም ይላሉ። ይህ እንግዲህ ፀሐይ ሲወጣ ነው። እንግዲህ ምግብ ከሌለ ዝም ብዬ በራብ እውላለሁ፣ መዋሉ ያልቀር اللهم يا ربي اشهد لي إني صائم ይላሉ። خلاص ንያው ይህ ነው። ولو كانت بعد الفجر جاز ولا بعد الفجر ቢሆን ይሆናል። إذن ነቢያችን ሰለላሁ ዐለይሂ ወሰለም አንዳንድ ጊዜ ምግብ ካጡ ለቁርስ እንደዚህም ነው። أما الإمساك فمن قبل طلوع الفجر إلى غروب الشمس። ኢምሳክ ሁለተኛው ግን ምንድነው? ሳትበላ የምትውለው ፈጅር ከመግባቱ በፊት እስከ ፀሐይ እስከምትጠልቅ መቅሪብ፣ በዚህ ጊዜ ኢምሳክ ይባላል። إذن ሁለት ርኩን ለስያም፣ አንደኛው ንያ ነው፣ አሁን እንደሰማችሁት ነው። ሁለተኛ አልኢምሳክ ነው፣ يعني ሳትበላ ሳትጠጣ ጅማዕ ሳታደርግ ከፈጅር ጀምሮ እስከ غروب الشمس መቆየት አለብህ። እነዚህ ሁለት ናቸው። እሺ ወደ አራተኛ እንሂድ። اثنتين لا يغفرهما الله إذا مات الإنسان قبل التوبة أبدا። ሁለት ነገሮች አሉ። የፈለገውን ነገር ቢሆን ሰውየው ከመሞቱ በፊት ተውባ ብሎ ካልሞተ እነዚህ ሁለት ነገር يستحيل يستحيل impossible አላህ እንዲገፍርልህ ሁለት ነገሮች ናቸው። ምንድን ናቸው? الإشراك بالله والإضرار بالناس። الإشراك بالله والإضرار بالناس። በአላህ አሻርኮ አንድ ሰው ተውባ ሳይል ከሞተ ወይም ሰውን በድሎ፣ በምንድን ነው የሚበድለው? በሐሜታ ነው? ገንዘቡ በልቶ ነው? ሰድቦት ነው? ሰው ገድሎ ነው? ወይም ምንድነው? አሁን ከሰው ጋር ያለህ ግንኙነት ትልቅ በደል ዙልም ያደረከው አላህ ስብሐነ ወተዓላ እዚህ አልገባም አለ። ወሃዛ ሚን ዐድሊሂ፣ ይህ ደግሞ የአላህን ፍትህ የሚያሳይ ነገር ነው። አላህ ፍትህኛ ፍትህ ስለሚያደርግ የፍትሁ ምልክት ነው። ይህ በሁለት ሰው የተጣሉ እጅ አላስገባም፣ ሁለቱም ይታረቁ ስላለ። طيب هذا من عدله سبحانه وتعالى لأنه إذا تدخل وغفر للظالم ለዛ ለዘለመው ከገፈረለት አላህ سبحانه وتعالى أصبح نفسه ظالما وهذا يستحيل على الله። አላህ ዛልም ሆነዋል። ምክንያቱም ዛሊሙን ዓፉ ብሎ يعني ዝም ብሎ በቃ ዓፉ ካለው ከገፈረለት አላህ ራሱ ዛልም ሆነዋል። لكن هذا مستحيل፣ ይህን ወደ አላህ የሚቀርብ ባህሪ አይደለም። Okay طيب إلا أن يكون ምናልባት አንዳንድ ጊዜ እኮ ሰዎች እድል ያጋጥማቸዋል። አንድ ሰው ከአንድ ሰው 30,000 ተበድረዋል። እንደገና ሰድቦታል። እንደገና ብዙ በደል አድርጎታል። እዚህ ላይ ሰውየው ተውባ ቢል رب اغفر لي ቢል ያ የበደለው ሰው አላህ አይገፍርለትም። إلا ከሰውየው ጋር ታርቆ መሄድ አለበት። እሺ ግን አንዳንድ ጊዜ ያሉ አላህ የወደዳቸው ሰዎች አሉ። በጣም ጥቂት ናቸው። ማን መሆኑ አናቅም። يقول አላህ سبحانه وتعالى يصطلحهما يوم القيامة፣ አላህ ያስታርቃቸዋል እዛ ለወደደው ሰው እና بأرض المحشر ዛሊሙና የተዘለመው ሁለቱም ያስታርቃቸዋል። ነቢያችን አንድ ቀን እንደዚህ ብለው ተናገሩ። በመስጊድ ቁጭ ብለው ያሉ ከነቢያችን አካብበው የነበሩ እንትኑ ሰሓባዎች ነበሩ። አሁን ነቢያችን ዝም አሉና ሰሓባዎቹ ምን ነካቸው? ነቢያችን ዝም አሉ አሉ። እንደገና አለቀሱ ነቢያችን፣ እንባቸው ወረደ በአይናቸው። ከዛ ሰሓባዎቹ ምን አሉት? ያ ረሱላላህ ለምን ታለቅሳለህ አሉት። ቃል አንድ ነገር እኮ ነው ትዝ አለኝ፣ አላህ አሳየኝ አለ።
ምንድነው እሱ? ረጁል አንድ ሰው የውም አልቅያማ በዛ አርድ አልማሕሸር በምንቆምበት እንትን ለፍርድ የምንቆምበት አንዱ በቃ ሂሳቡን ምናምን ጨርሶ ለመላእኮቹ ወደ ጀና ውሰዱት ተባለ። አላህ እንግዲህ ያውቃል ምን እንዳለው ያውቃል። ግን ወደ ጀና ውሰዱት ተባለ። ወደ ጀና እየሄደ በመንገድ አንድ ሰው አስቆመው። ምን አለው? ብድሬ፣ በአዱንያ የተበደርከው ገንዘቤ አልሰጠኸኝም፣ ብድሬ አለው። ሰውየው ተወረጥ። አሁን ከየት ላመጣለት ነው ሰውየው? አሁን ብር የለም፣ የብር ቦታ አይደለም እዛ። እና ሁለቱም ተያይዘው ፍዝዝ ብለው ቆሙ እዛ። አሁን አላህ ሊያስጠረቃቸው ይፈልጋል። ምክንያቱም የአላህ ምርጫ ነው ይህ ነገር፣ ገሌ ገሌ አንልም። የዛ ያበደረው ሰው መጥተው መላኢኮቹ በእጁ ያዙት። ከዛ በኋላ ምን አሉት? በላይ ወደ ላይ እያሉት ወደ ላይ አይና ጀና ተከፍቶ ፓላሶቹ፣ ሑረተል ዒን፣ ምግቡ፣ ፍራፍሬው፣ መጠጡ፣ አሰሉ፣ ውሃው ምናምን ሁሉ ጀናን ተከፍቶ አያትና አለ፣ ለማን ነው ይህ? ለማን ነው ይህ አለ። ከዛ በኋላ አላህ ምን አለው? መላእኮቹ ምን አሉት? ይህ የምታየው የጀና ጸጋ በሙሉ ላንተ ነው፣ በስ ብሸርጥ። ምንድነው ሸርጡ አለ። ለዚህ ወንድምህ አፉ እንድትለው ይላል። አፉ ብያለሁ፣ አፉ ብያለሁ፣ አፉ ብያለሁ አለና ከዛ አላህ መላእኮችን አዘዘና ሁለታቸውም በእጃቸው ይዛችሁ ሁለታቸውም ወደ ጀና ውሰዷቸው አለ አላህ Subhanahu Wa Ta'ala። ይህን ሲናገሩ አለቀሱ ነቢያችን። ለምንድን ነው ያለቀሱት? فقال النبي صلى الله عليه وسلم أيها الناس አሉት هكذا يصلح الله بين الأخوين يوم القيامة فأصلحوا بين أخويكم يرحمكم الله። አላህ እንዲረሕማችሁ አላህ እንኳን እዛ ሰውን እያስታረቀ እዚህ ደግሞ أصلحوا أصلحوا بين أخويكم ወንድሞቻችሁ የእስልምና ወንድሞቻችሁ ሲጣሉ ሁል ጊዜ አስታራቂ ሁን አስታራቂ ሁን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እና እንደዚህ እድል ሲገኝ ያ የተዘለመው ሰው አላህ Subhanahu Wa Ta'ala ከገንዘቡ ይበልጥ ጀናን የሚያህል ሰጥቶ ካንተ ጋር ሊያስታርቅህ ይችላል። ላኪን ማን ነው? ነቢያችን አንድ አብነት አንድ ምሳሌ ነው የጠቀሱ። አንተ ማነህ? አላሁ አዕለም። ስለዚህ ያ ነገር መጠበቅ የለብንም። በአዱንያ ገንዘብ ከሆነ ብድርህን መክፈል፣ ከሀሜታ መቆጠብ፣ ሰው አለመስደብ፣ ሰው አለመግደል፣ ሰው እንደዚህ ከሰው ጋር ያለ እውነቴ ነው ከባድ ነው። አንዱ እዚህ ሪያድ እኮ ነው አንድ ሳኡዲ ሞተ። ሲሞት በጣም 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 እንትን ነበረው፣ ከአንዱ ጓደኛው ጥላቻ ነበረው በጣም ሁሉ ሰው ያውቃል። በጣም ይጣሉ ነበር፣ እንዲያውም እስከ መጋዳደል ደርሰው ነበር። አሁን ሰውየው ሞቶ ታጥቦ ተከፍኖ ወደ ቀብር ከመውሰዳቸው በፊት ያ ጓደኛው ጥላቻ ያለው ጠሩት። ምን አሉት? እባክህ ወንድማችን አሁን ሰውየው ሞተዋል፣ خلاص ሐቁ ይዘዋልና ወደ አኺራ እየሄደና ነውና አፉ በለው አሉት። ምን አለ ታውቃላችሁ? ወላሂ ወላሂ ثم ወላሂ ሰማይ እንኳን ፈራርሶ ቢወድቅ አፉ አልለውም። የኔና የሱ ግንኙነት አላህ ዘንድ የውም አልቂያማ ነው። ቢለምኑት አባቱ ቢለምነው እናቱ ብትለምነው ሰው ቢለምነው ማፊ እኔ አፉ አልለውም። በጣም ነው የተበደልኩት። እንደዚህ በቀላሉ አፉ በሉኝ ትሉኛላችሁ። 20 ዓመት እኮ ነው የበደለኝ አለ። 20 ዓመት ቆዳዬንና ስጋዬን ነው የበላው። ስለዚህ አፉ አልለውም። እኔ በደቂቃ እየጠበኩ ነው። ሁለታችን እንሞታለን፣ እሱም ሞተዋል። አላህ ዘንድ ቁመን ነው ሐቄን የሚወስደው አለ። እምቢ አላቸውና ሄደ። ሰዎቹ ፈሩ፣ ወላሂ ፈሩ ፈሩ። እያንዳንዱ ለራሱ ፈራ። እና ይህ እኔ ግን ያልኩት ምንድነው ታውቃላችሁ? ሱብሃንአላህ ልክ ነው። አለፍ አፉ አለማለቱ ተሳስተዋል እንላለን። ላኪን ምን ሐቅህ የገረመኝ ግን የአኺራ እምነት 100% አለው ሰውየው። ሳይታወቀን የአኺራ እምነቱ በልቡ ያለው አውቀናል። እዛ አላህ ዘንድ ስንቆም በዛ ነው የምከፈለኝ እንጂ ከዚህ አልፈልግም አለ። አፉ አልልም። ስለዚህ اثنتان لا يغفرهما الله سبحانه وتعالى أبدا الإشراك بالله ثم الإضرار بالناس። እሺ ወደ አምስተኛ እንሂድ። አምስተኛው ምን ይላል? لا تكون الأعمال صالحة إلا باثنتين فقط። የሰራኸውን ስራ ለአላህ ብለህ ዒባዳ የሰራኸው የፈለገውን ስራ ቢሆን ሁለት ነገር ሲገኙ ብቻ ነው አላህ የሚቀበላቸው ስራዎቹ። ሐጅ ብትሄድ፣ ዑምራ ብታረግ፣ አባትና እናትህ በደንብ ትዕዛዝ ብትፈጽም፣ ሰላት ብትሰግድ፣ ያኒ ሌትና ቀን ብትጾም፣ ምን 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 ሁሉ ዒባዳ ብታረግ ሁለት ነገሮች አሉ። እነሱ ሳይሟሉ ዒባዳህን አላህ አይቀበለውም። አንዱ الإخلاص ثم الثاني المتابعة። የምትሰራው ስራ ሁሉ ለአላህ ብለህ መስራቱ ኢኽላስ ይባላል። የምትሰራው ሁሉ የነቢያችን ህግ ተከትለህ እንጂ ከኪስህ አውጥተህ ቢድዓ አለማድረግ። ሰላቱ የነቢያችን ሰላት፣ ስያሙ የነቢያችን ስያም። በቀብር ምን ያደርጉ ነበር ነቢያችን? ሄደው ዱዓ ያደርጉ ነበር። ሌላስ ምን ያደርጉ ነበር? ጠዋፍ ያደርጉን አላደረጉም። ከአፈር ወስደው ይባረኩ ነበር? ላ አላደረጉም። ስለዚህ ጠቅላላ ኢኽላስና ነቢያችን መከተል እነዚህ ሁለት ናቸው። الإخلاص داخلة في كل أعمال موجهة إلى الله። ለአላህ ብለህ የምትሰራው ጥቂትም ትንሽም ትልቅም እንትኑም በሙሉ ኢኽላስ ያስፈልገዋል። قال تعالى أنا አለ አላህ سبحانه وتعالى በነቢያችን የነገሩት أنا أغنى الشركاء فمن أشرك معي تركته وشركه። እኔ በጣም ሀብታም ነኝ፣ ከኔ ጋር የሚሻረክ ሰው አልፈልግም። ከኔ ጋር የተሻረከ ሰው ጠቅላላ ለሁለታችን ተብሎ የተሰራ ለሱ ነው የሚሰጠው አለ። እንዴት? ለምሳሌ አንድ ሰው ይሰደቃል። ሲሰደቅ እንግዲህ ለአላህ ብሎ ነው የተሰደቀው። ግን ያኒ 30 ብር ለማውጣት ፈልጎ ነበር። ግን አጎቱ ስላለ ወይም ሙዲሩ ስላለ ወይም ሼኹ ስላለ ወይም ሚስቱ ስላለች 50 ብር አደረጋት። አላህ ምን አለ? ያቺ 30 እቀበላታለሁ፣ ያቺ ለኔ ያልሆነች 20 ብር ግን ለዛ ለተባለው ሰው ነው የምሰጠው እንጂ እኔ አልፈልገውም ይላል። ስለዚህ አና አግነ ሹረካ ከኔ ጋር ያሻረከ ሰው እንግዲህ ሁለታችን ሸሪክ ሆነናል። እኔ ሀብታም ነኝ፣ ለዛ ላሻረከው ግን ድሃ ነውና ለሱ ነው የምሰጠው። ከኔ ጋር ያላችሁ ወንድሞች طيب والإخلاص يا إخوة ضد الرياء። ኢኽላስ ማለት የሪያ አንጻር ነው። እሺ والرياء ምን ማለት ነው? ሪያ ዑለማ ባጭሩ ያሉት ሪያ أن تستشهد على أعمالك وعباداتك غير الله፣ የምትሰራው ዒባዳ ሌላ እንዲያይህ ወይም ደግሞ ሌላ እንዲከፍልህ። እንዴት ይከፍልሃል? ሰው ዒባዳ አድርገህ ይከፍልሃል? አው ያመጉስሃል፣ ያወድስሃል። ማሻአላህ እገሌ ሼኽ ነው፣ እገሌ ሀብታም ነው፣ እገሌ ይሰደቃል፣ እገሌ ዳዕዋ ያደርጋል። እንደዚህ ይህ ነው ክፍያ እንግዲህ። ስለዚህ የሚከፍልህና የሚያመጉስህ ከአላህ ሌላ ከፈለክና ካስገባህ ይህ ነው ሪያ የሚባለው። Okay والرياء درجتان፣ ሪያ ደግሞ ሁለት ደረጃ ነው። በጣም አደገኛ ነው አንዱ፣ አንዱ ደህና ነው። አደገኛው ምንድን ነው? الدرجة الأولى من الرياء إذا كان أصل العمل لغير الله هذا شرك أكبر። أصلا ከመሰረቱ አንተ የአላህ አጅር አትፈልግም። ሰላት የሚመጣው ሰው የሚሰግደው በመሰረቱ እኮ ነው። አላህ ስላዘዘኝ ነው፣ አላህ እንዲወድልኝ አይደለም። አይሰግድም እንዳይሉት ወይም ካልሰገደ ወንበሩ የተሰጠው ይለቀዋል፣ ያስለቅቁታል። የማይሰግድ ከሆነ ያኒ አንድ ሚስት አይሰጡትም። የማይሰግድ ከሆነ ከህብረተሰቡ ያኒ ይባረራል። እንደዚህ እንደዚህ ብሎ በመሰረቱ ለአላህ ብሎ የማያደርገው ዒባዳ هذا شرك أكبر፣ ትልቅ ሽርክ ነው፣ ከእስልምና ያስወጣል። أما إذا كان الرياء في وسط الأعمال፣ አንድ ሰው ግን በመሰረቱ የሚያደርገው ትልቁ ዒባዳ ለአላህ ነው። ግን አንዳንድ ጊዜ ነፍስያት አለ አይደለችም? ያቺ ነፍስያት ታሳስትና ያኒ በመካከል ይሉኝ ስሙልኝ ያስገባል።
هذا يحبط العمل نفسه። ያ ሪያ ያስገባህበት እሱ ብቻ ይቃጠላል ማለት ነው። ወይሰሙ ዑለማ ምን ብለው ስም አወጡላት? ሓሊቃ፣ ጸጉር የምትላጭ አለ አይደለም ሓሊቃ። ይህ ደግሞ ሓሊቃ አልዋት፣ ላኪን ላ ተሕሊቁ ሸዕር በል ተሕሊቁ ልአጅር። አጅርህና ሰዋብህ ምንዳህ ሙልጭ አድርጎ የሚላጨው ሪያ ነው። ስለዚህ ሪያ ሁለት ነገር ነው አልኩት። ለምሳሌ አብዱላህ እብን ኡበይ እብን ሰሉል የሚባለው ትልቁ ሙናፊቅ በነቢያችን ጊዜ የነበረው ይሰግዳል፣ ይጾማል፣ ዘካት ያወጣል፣ በል ጂሃድ في سبيل الله ይሄዳል፣ ሁሉ ነገር እስላም የሚያደርጉት ያደርጋል። ግን በመሰረቱ ይህን የሚያደርገው ለምንድን ነው? ሙናፊቅ እንዳይባል፣ ደሙ ሐላል እንዳይሆን፣ ገንዘቡ ሐላል፣ ነፍሱ ሐላል እንዳይሆን፣ ከግድያ ወይም ከመገደል እንዲድን ወይም ደግሞ የሰውየው ካፍር እንዳይባል ብሎ ከነቢያችን ጋር በመጨረሻ በኒፋቁ ሞተ ሰውየው። ስለዚህ አንድ ሰው ዒባዳው ራሱ በመሰረቱ ለአላህ ብሎ ካልሰራው هذا يسمى شرك أكبر يخرجه من الإسلام። لكن በመሰረቱ ለአላህ ብሎ ነው ያደርገው፣ ግን በውስጡ ውስጡ እንደዚህ በቃ አንዳንድ ጊዜ ነፍስያት ስለምታሸንፈው እንዲሉን እንዲሰሙልኝ ያስገባል እንላለን። طيب፣ ወደ ስድስተኛው ልውሰዳችሁ። لا عيد في الإسلام إلا اثنتان فقط። በእስልምናችን ዒድ የሚባል የለም። አሁን ዒዶች እኮ በአረብ ሀገሮች ዒዶች እስከ 20 ደርሰዋል። ከ20 በላይ ዒዶች አሉ በአረብና በሙስሊም ሀገሮች። በእስልምና ግን ሁለት ናቸው፣ عيد الفطر وعيد الأضحى فقط። كل الأعياد غيرهما بدعة خارجة عن السنة። عيد الوطن፣ عيد الأم፣ عيد الزواج፣ عيد القمر፣ عيد المش عارف፣ ዒድ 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 እንደዚህ በሙሉ ዒድ ዒድ የሚባለው ለምሳሌ በአገራችን 6 ሸዋል ከጾሙ ዒድ ያደርጋሉ። ማን አመጣው ይህ? هذا بدعة፣ هذا بدعة። ነቢያችን صلى الله عليه وسلم 6 ቀን ይጾማሉ በሸዋል፣ አላህ አጅር እንዲሰጣቸው ይጠብቁ ነበር وبس። እና ጠቅላላ ዒድ የሚባለው ነገር መውሊደ ነቢ አሁን ዒድ ያደርጉታል። እንዲያውም ከዒድ በኋላ ከዒድ በላይ ነው የሚያከብሩት በሀገራችን። መውሊድ፣ መንዙማ፣ ድቢ፣ ምን ምን ይበላል ይጠጣል፣ ሁሉ ነገር ዒድ አይደለም እሱ። የነቢያችን የተወለዱበት ቀን ማንም ሰው አላከበረውም በነቢያችን ጊዜ ወላ ከነቢያችን በኋላ አበደን። ከ400 ዓመት በኋላ ነው የተጀመረው ይህ ዒድ የሚባለው። ፋጢሚይን የሚባሉ በኢራቅ በሱሪያ የነበሩ ፋጢሚይን መዝሀብ ነው። ضال مضل፣ ሰው ራሳቸው ጠፍቶ ሰው ያጠፉ። ይህ ያሲን መቅራት፣ ዚያራ ማረግ፣ መውሊድ ማረግ፣ ኹራፋት እና ቢድዓ ማረግ እነሱ የጀመሩት። ስለዚህ 300 ወይም 400 ዓመት ከነቢያችን በኋላ አዱንያ ቢድዓ የሚባል አልነበራትም። ሰላም ሰላም ነበር። ስለዚህ ዒዳችን በእስልምና ዒድ አልፍጥር ወዒድ አልአድሓ ናቸው። አድሓ ሌላ ዒድ የለንም። اثنتان فقط። طيب፣ ሰባተኛው اثنان لا ثالث لهما بأي حال من الأحوال። የፈለገውን በማንም ተአምር ሁለት ናቸው አላህ የፈጠራቸው፣ ሶስተኛ የላቸውም። ለማስገባት ብትፈልግም አትችልም። ሁለት ብቻ ናቸው። ምንድን ናቸው እነሱ? አለይሉ ወነሃር። ሶስተኛ የሚባል ነገር ሰምተንም አናቅም፣ እስከ የውም አልቅያማም አንሰማም። አለይሉ ወነሃር አላህ ሲፈጥራቸው ሌትና ቀን ብቻ ነው የፈጠረው። يقول سبحانه وتعالى تولج الليل في النهار وتولج النهار في الليل። ምን ማለት ነው? ሌሊት ይቆይና ቀን ሲመጣ ቀኑ ሌሊቱን ዋጥ አድርጎ ወደ ውስጥ ያስገባዋል። هذا معنى تولج፣ تولج تدخل ማለት ነው። ولج الرجل دخل ማለት ነው፣ ገባ። تمام። በእንትኑ በፊቅያ ስንሄድ ደግሞ ምን ይላሉ? إذا أولج الذكر في الفرج وجب الغسل ይላሉ። ግንኙነት ሲያደርጉ ወንድየው የብልቱ ራስ በብልቱ ሴት ከገባ በመግባቱ ብቻ ትጥበት ይወጅባል። أنزل ولم ينزل፣ ቢያፈስም ባያፈስም مجرد ብልቱ ወደ ብልቱ ገባ፣ على طول እንትን ይገባ። يولج ማለት يدخل። إذن አላህ ምን አለ? تولج الليل፣ ሌሊቱ በቀን ይገባል። ዋጥ ያድርገውና ሌሊት ይጠፋል። ፀሐይ ትወጣለች፣ ቀን ይመጣል። تولج الليل في النهار። طيب፣ ቀኑ ይውልና ሌሊቱ ይመጣና ቀኑን ደግሞ ዋጥ ያደርገው። وتولج النهار في الليل። ሶስተኛ የለም። طيب، واحد يقول معنى هذا أن الليل في وجوده ሌሊት ሲመጣ لا يظهر النهار ولو واحد من المليون። ሌሊት ሲመጣ የቀን ክፍል አንድ ሚሊዮናዊ ቢሆንም አይታይም። ሌሊት ሌሊት ነው። ثم إذا جاء النهار፣ ቀን ከመጣ ደግሞ የፈለገውን በምንም ተአምር አንዲት ሚሊዮናዊ ቢሆንም ሌሊት አይመጣም። وكل في فلك يسبحون፣ ሁሉ የራሱን ፈለክ ይዞ ሌሊት በመካኑ ያ ደግሞ በመካኑ ይሄዳል። ولا يظهر الليل ولو واحد من المليون። وهذه آية كبرى፣ ትልቁ የአላህ ተአምር አንዱ ይህ ነው። አላህ ዓርሽ ፈጠረ፣ ሰማይ ፈጠረ፣ ኩርሲ ፈጠረ፣ يعني መሬት ፈጥረዋል፣ ከዋክብት ምናምን። ከነዚህ ትላልቅ ነገሮች በጣም ድንቅና ትልቅ ተአምር የሆነው የአላህ አያ ሌትና ቀን ናቸው። ተመልከቱ አላህ ምን ይላል በቁርአን? إن في خلق السماوات والأرض፣ ሰማይና መሬት መፍጠሩ እኮ አላህ سبحانه وتعالى፣ واختلاف الليل والنهار፣ ሌሊትና ቀን ሁለቱም የራሳቸው የያዙ ባህሪያት ያላቸው የማይገናኙ፣ لآيات لأولي الألباب፣ ልብ ያላቸው ዓቅል አእምሮ ያላቸው እኮ ትልቅ ተአምር እኮ ነው ይህ اختلاف الليل والنهار። ሌሊት ቀን አይመስልም፣ ቀን ሌሊትም አይመስልም፣ አይገናኙም ሁለቱም ይላል። طيب، وقال سبحانه وتعالى وجعلنا الليل والنهار آيتين። ተመልከቱ፣ ሌሊት አንድ ተአምር ነው፣ ቀን አንድ ተአምር ነው። ከዛ ምን አለ? فمحونا آية الليل፣ የሌሊት ተአምር يعني ሌሊቱ ራሱ محونا። ايش معنى محونا? محونا ትግርኛ ነች። ምሕዋ ቢሉ يعني ከስር መሰረቱ አወጣው፣ يعني ቀን يعني ከስር መሰረቱ ለቀቀ፣ ቀረፈው ማለት ነው። ስለዚህ ከስር መሰረቱ ተመልከቱ። በፊት ምን አልኳችሁ? እኔ በፊት ያልኳችሁ ቀን ሲመጣ ጤፍ የምታህል ሌሊት የለም። ሌሊት ሲመጣ ጤፍ የምታህል ቀን የለም። እዚህ ምን ይላል አላህ سبحانه وتعالى? فمحونا يعني ከስር መሰረቱ آية الليل፣ የሌሊት ጉዳይ ሁሉ ከስር መሰረቱ ቀርፈን ጣልነው። وجعلنا آية النهار مبصرة፣ ቀን መጣና ሁላችን እናያለን። ጨለማ የነበረው ቀን ሲመጣ ፀሐይ ስትወጣ እንትኑ لتبتغوا فضلا። ለምንድን ነው ሌትና ቀን ያደረግኩት ይላል። ቀን በየመንገዱ እየሄዳችሁ ነግዳችሁ ሰርታችሁ እንድትበሉ እንድትጠጡ። ولتعلموا عدد السنين። ሁለተኛ ሌሊት ደግሞ ጨረቃ እያየህ ከዋክብት እያየህ ደግሞ የዓመትን ወሮችና ቀኖች መቁጠር እንትን والحساب وكل شيء فصلناه تفصيلا። ሁሉ ነገር በየቦታው ነው ያስቀመጥነው። ሌሊት በቦታው፣ ቀን በቦታው፣ ፀሐይ በቦታዋ፣ يعني ጨረቃ በቦታው፣ ሰማዮች በቦታቸው፣ ሁሉን وكل شيء فصلناه تفصيلا በደንብ አድርገን በረቃቅ ነገር ነው ይህን ፍጥረት ይህን كون የፈጠርነው ይላል አላህ سبحانه وتعالى። ግን ከዛ ቀጥሎ ምን አለ አላህ سبحانه وتعالى? سبحان الله يتحدى። ታውቃላችሁ يتحدى ايش معنى يتحدى በአማርኛ? ይፎክራል። አንድ ሰው ሲፎክር ማን ነው ይህን ስራ የሚሰራ ማለት ነው። سبحانه والله سبحانك يا ربي ሰላማት سبحان الله نعم سبحانك ربي والله يتحدى يتحدى። እኔ ፓልቶ ከገባሁ ጀምሮ እስካሁን ድረስ ቃል አጣሁላት። እኔ ፉከራ ነው ምሎ ይፎክራል። ሌላ ቃል አለው ወንድሞች? يتحدى أنا أتحداك ሲባል ምንድን ነው يتحدى በአማርኛ ንገሩኝ እስኪ። ይፎክራል። ጻፉልኝ ጻፉልኝ። ይወዳደራል ይወዳደራል እንኳን ያኒ ትንሽ እንትን መፈኮር ነው ይህ ነገር። ወላሂ ይህን ነገር ለማድረግ የሚችል ሰው ካለ አምጡልኝ። አትሐዳ መዛቴ እኔ እንጃ መፎካከር፣ እኔ መፎከር ነው የምለው። መዛት አንቺ ሐኖታ አማርኛ አስተማሪ ነሽ መሰለኝ። ዛቻ ዛቻማ እንደዚህ ነው እንዴ? አልሙሂም የፈለጋችሁት በሉት፣ ግን ነገሩ ገባችሁ አይደለም? የተሐዳ አላህ በቁርአን የተሐዳ ምን ይላል? ቁል አረአይቱም إن جعل الله عليكم الليل سرمدا፣ ሌሊት በሙሉ ቀን የሌለው 24 ሰዓት ሌሊት ብቻ ባደርገው ነው፣ ጨለማ ብቻ ባደርገው ነው ይህ አዱንያ إلى يوم القيامة من إله غير الله يأتيكم بضياء أفلا تسمعون። ማን ነው ሌላ ኢላህ ቀን ሊያመጣላችሁ የሚችል ሌላ ኢላህ አምጡ ይላል። ይህ ነው ተሐዲ። الله أكبر፣ الله أكبر፣ ثم الله أكبر። ማን ነው ቀን ሊያመጣላችሁ የሚችለው በሙሉ 24 ሰዓት ሌሊት ካደረኩት እኔ እስከ يوم القيامة? ቀጥሎ ምን ይላል? قل أرأيتم إن جعل الله عليكم النهار سرمدا። سرمدا ማለት continually إلى يوم القيامة ቀን ብቻ ቢሆን፣ ጨለማ የሌለው፣ ሌሊት የሌለው፣ ቀዝቃዛ ነገር የሌለው፣ እርፍት የሌለው ቀን ብቻ ባደርገው إلى يوم القيامة من إله غير الله يأتيكم بليل تسكنون فيه፣ የምታሳርፉት ሌል ማን ነው የሚያመጣላችሁ? أفلا تبصرون፣ እረ ዞር ብላችሁ አታዩም እንዴ? ومن رحمته جعل لكم الليل والنهار لتسكنوا فيه ولتبتغوا من فضله ولعلكم تشكرون። ومن رحمته የአላህ እዝነት አለ جعل لكم الليل ሌሊት ፈጠረ፣ والنهار لتسكنوا في الليل ولتبتغوا من فضل الله في النهار። ሌሊቱ ሰከን ነው፣ ሰከን እረፍት የምትረካበት የምትረጋበት ጸጥ ብሎ እረፍት የእረፍት ጊዜ ያደረገው ሌሊት። ولتبتغوا من فضله፣ فضله ማለት የአላህን ርዝቅ የምትፈልጉበት ደግሞ ቀን አደረገላችሁ። ስለዚህ يعني አላህ سبحانه وتعالى ሌትና ቀን ሁለት ብቻ ነው የፈጠረው፣ በመካከል የሚባል የለም። يقول سبحانه وتعالى في آية أخرى وهو الذي يتوفاكم بالليل። አሁን ይህ ጃህል የሆነው ሰው ምን ያደርጋል መሰላችሁ? ቁርአን ሲቀራ يتوفى ማለት ያሙታቸዋል ማለት ነው። ከዛ በኋላ ምን ይላል? وهو الذي يتوفاكم بالليل። አሁን ትርጉም ተርጉም ብልህ ምን ታልጋለህ? ወንድሞች እስኪ ተርጉሙ። ቁርአን የማያውቅ ሰው ቁርአን እንደማታውቁ يعني وهو الذي يتوفاكم بالليل፣ ይህችን በአማርኛ ተርጉሙልኝ። ያላ እስቲ ተርጉሙት። وهو ማን ነው? هو አላህ الذي يتوفاكم የሚያሞታችሁ ሌሊት። እስቲ north or ምንድን ነው north or south የምትለው? እኔ ይህን ተርጉም ነው ያልኩህ። ተርጉሙ። وهو الذي يتوفاكم بالليل፣ አላህ እሱ ነው የሚያሞታችሁ። መቼ ነው የሚያሞተን? አላህ ነው በሌሊት የሚያሞታችሁ። አይዋ ኡሙ ሪድዋን እሷ ነው ጥሩ መልስ የሰጠችው። አላህ ነው በሌሊት የሚያሞታችሁ። ቃል በቃል ይህ ነው ትርጉሙ። ጠይብ ሰው በሌሊት ብቻ ነው የሚሞተው? ሌላ ጥያቄ ነው። ሰው በሌሊት ነው የሚሞተው ወንድሞች? ቀን ሙቶ አያውቁም እንዴ? ኧረ ቀን ነው የሚሞተው ሁሉ። እሺ እንግዲህ አንድ ሰው ቁርአን ተረጉማለሁ ቁርአን ፈስራለሁ ብሎ በጅህልነት ምን ይላል? አላህ እኮ እንደዚህ ብለዋል፣ ወሁወ አለዚ የተወፋኩም ቢለይል፣ ሌሊት የሚያሞታችሁ እሱ ነው ይላል። ግን ትርጉሙ ጨርሶ ይህ ነገር አይደለም። የተወፋኩም ልክ ነው፣ ሩሓችሁ ይወስዳል ማለት ነው አይደለም? እዚህ ላይ ግን እንቅልፍ ማለቱ ነው። አላህ ሱብሓነሁ ወተዓላ ወሁወ አለዚ የተወፋኩም ቢለይሊ ወያዕለሙ ማ ጀራሕቱም ቢነሃር፣ ቀን የሰራችሁት ነገር ሁሉ ያውቃል። ሌሊት ደግሞ ሩሓችሁን ይወስዳል ስትተኙ ማለት ነው። ثم يبዓثኩም ፊህ እንደገና ሩሑን መልሶ ያስነሳቸዋል። ሊየቅض አጀሉን ሙሰማ፣ ምክንያቱም ያ ትልቁ እድሜ ስላልደረሰ ሌሊት ያስተኛሃል፣ ያኒ ሩሕን ያወጣል።
ከዛ ስትነቃ ከእንቅልፍ ሩህ ይመለሳል። ይህ ማለት ነው አይደለም? ثم إليه مرجعكم ثم ينبئكم بما كنتم تعملون። እዚህ ላይ ጀሚዕ العلماء የተስማሙበት አንድ ሰው ሲተኛ ሩሑ ይወጣል። አላሁ አክበር። ሩሕ ትወጣለች። አው ለእንቅልፉ የሚመች ለእንቅልፉ የሚያህል አወጣጥ ሩሕ ይወጣል። ሩሑ በሙሉ አይደለም ወጥቶ የሚሄደው፣ እሱ ከሆነማ ይሞታል። ግን አላህ ምን ብሎ ሰየመው? ሩሑ ይወጣል። ሌሊቱ ስትተኙ ሩሕ ይወጣል። ከዛ ቀጥሎ ምን አለ? قوله سبحانه وتعالى وهو الذي يتوفاكم بالليل قال ابن عباس፣ ሰይድና ዓብዱላህ ብን ዓባስ ይህን ሲፈስሩ ምን አሉ? يعني يقبض أرواحكم في منامكم፣ ስትተኙ ሩሓችሁ አላህ ይወስደዋል። قال أبو إسحاق معنى يتوفاكم بالليل أي ينيمكم فيتوفى نفوسكم التي بها تميزون። قال قتادة البعث هاهنا اليقظة ثم يبعثكم ማለት ከእንቅልፋችሁ ይቀሰቅሳችኋል ማለት ነው። إذن هو الذي يتوفاكم بالليل እንግዲህ ሰው በቀንም ይተኛል፣ ግን አብዛኛው አላህ ሌሊት ነው የእንቅልፍ አድርጎ የሰራው። ሌሊት ስትተኙ ሩሓችሁ እናወጠዋለን። ከዛ በኋላ ስትነሱ ሩሓችሁ ይመለሳል። ይህ ትንሽ ሞት ይባላል። በቁርአንና በሐዲስና በዑለማ አነጋገር እንቅልፍ ማለት ሞት ነው። እሺ፣ ሞት መሆኑን በጣም በጣም በግልጽ የተናገረው አላህ በሱረት ዙመር ምን አለ? አላህ ስብሐ ወተዓላ አላሁ የተወፈል አንፉሰ ሒነ መውቲሃ፣ አላህ አንዲት ነፍስ ወይም አንድ ሰው ስትሞት ጨርሳት ሙታ ወደ አኼራ ስትሄድ ሩሑን ይወስዳል። የተወፋ ማለት ይህ ሩሑን ያወጣዋል። ወለቲ ለም ተሙት ያቺ አጀልዋ ያልደረሰስ የተወፋሃ ፊ መናሚሃ ሁለቱም ሩሕ ነው የሚወጣው። ተመልከቱ ወንድሞች፣ ሐኑታና ኡሙ ርድዋን ሁለቱም በሁለት አልጋ እናስተኛቸው። አሁን በጣም ጥሩ ምሳሌ ነው። ሐኑታ በአንድ አልጋ፣ ኡሙ ርድዋን በአንድ አልጋ፣ ሁለቱም እናስተኛቸው። ተኙ ሁለቱም። ሐኑታ የመጨረሻ እንቅልፍ ነች። ይቺ ወደ አኼራ መሄድ አለባት። ኢዘን አላህ ሩሕዋ ይወስድና አይመልሳትም። ጥዋት መጥተን እኛ ገላዋን አጥበን ከፍነን ጉድጓድ ውስጥ ነው የምናስገባት። ምክንያቱም ሩሕዋ ያኒ ለመጨረሻ ስለሄደች ሞተች። ኡሙ ርድዋንስ? ኡሙ ርድዋንም ሙታለች። ላኪን ለጊዜው ነው የሞተችው። ሩሕዋ ልክ እንደ ሐኑታ ወጥቶ ነበር። ላኪን ገና አጀልዋ ስላልደረሰ ሩሕዋ ይመለስና ትነቃለች ከእንቅልፍ። ተመልከቱ፣ አያው ላነበው ነኝ። አላሁ የተወፈል አንፉሰ ሒነ መውቲሃ፣ ይህ እውነተኛ ሞት ነው። ወለቲ ለም ተሙት ፊ መናሚሃ። ጠይብ ምን ያደርጋል? ፈዩምሲኩ ለቲ ቀዳ ዐለይሃ ልመውት፣ ያ የሞተችው ሰው ሐኑታ ማለት ነው። ሩሕዋ ይዘናው አንመልሰውም። ጠይብ የምትመልሰው የማን ነው? ወዩርሲሉ ልኡኽራ፣ ሁለተኛ የኡሙ ርድዋን ግን ሩሕዋ እንመልሳለን። ምክንያቱም አጀልዋ ገና ስለሆነ ከእንቅልፍ ትነሳለች። ኢላ አጀል ሙሰማ፣ ያኒ ለተወሰነው ጊዜ። መቼ ነው የተወሰነው ጊዜ? የኡሙ ርድዋን እድሜዋ ሲያልቅ ልክ እንደ ሐኑታ ሩሕዋ ሄዶ አይመለስም። የቁል ስብሓነ ወተዓላ ከዛ በኋላ ኢነ ፊ ዛሊከ ለአያትን ሊቀውም የተፈከሩን። እውነትህ ነው ጌታዬ፣ ጭንቅላታቸውና አእምሯቸው የሚያሰሩ ሰዎች እኮ ይህ እኮ በጣም ትልቅ ተአምር እኮ ነው ይላል። አይ ምን አይነት foolish people ነን ወላሂ፣ አናቅም እኛ። ይህ ነገር ብዙ ማሰብና ብዙ የሚያስለቅስ ነገር እኮ ነው ወላሂ። ሁለቱም ሩሓቸው ይወጣል። አጀሉ የደረሰ ሩሑ ከነጭራሷ አትመለስም። አጀልዋ ያልደረሰች ደግሞ ሩሕዋ ትመለሳለች። ሁለቱም ግን ሞት ብለዋል። الله يتوفى الأنفس حين موتها والتي لم تمت في منامها فيمسك التي قضى عليها الموت ويرسل الأخرى إلى أجل مسمى። እና በጣም በጣም የሚያስገርም ነገር ነው። ኢዘን ሶስተኛ የሌሉት ሁለት ብቻ ናቸው። አለይሉ ወነሃር ወሁማ አየታኒ፣ ሁለት ትላልቅ የተአምር የሆኑ ናቸው።
አለ አላህ ሱብሓነሁ ወተዓላ። እሺ ወደ ስምንተኛ ልውሰዳችሁ። اثنان ሁለት አሉ ሰዎች لا تجاوز صلاتهما رؤوسهما፣ ሁለት ሰዎች አሉ የሰገዱ ቢሰግዱ ሰላታቸው ከአንገታቸው በላይ እንኳን አይደርስም። እሺ ከራሳቸው በላይ ወደ አላህ አይሄድም ማለት ነው። وهذا الحديث صححه الألباني حديث صحيح። እና ሁለት ሰዎች አሉ ሰላታቸው ከራሳቸው በላይ ወደ አላህ የማይሄድ፣ እዛ ራሳቸው ላይ ይቀራል፣ በመሬት ነው የሚቀረው፣ ወደ አላህ አይሄድም ሰላቱ። ያኔ አላህ ይቀበልላቸው ማለት ነው። አዑዙ ቢላህ። ሁለቱም ከመጥቀሴ በፊት ቁል አዑዙ ቢላህ ምን هذا። አንዱ ማን ነው? ዓብዱን አቢቀ ሚን መዋሊሂ ሐታ የርጃ፣ ባሪያ በገንዘብ ተገዝቶ ከባለቤቱ ከጌታው ሳይነግረው ሸልኮ ሸውዶ የጠፋ እስከሚመለስ ድረስ አላህ የሰገደውን ሰላት አላህ አይቀበልለትም። ዓብድ ማለት ምንድነው ወንድሞች? አሁን ዓብድ የለም። ድሮ ግን ከነቢያችን በፊት በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ባሪያ ነበር። ለምሳሌ ጦርነት ይደረጋል፣ غزوة ጂሃድ في سبيل الله፣ በነቢያችንና በኩፋሮቹ መካከል ጦርነት ሲደረግ የተማረኩ ሰዎች ባሪያዎች ሆነው በእስልምና ቁጥጥር ይውልና ከዛ በኋላ እያንዳንድ ሰው ይገዛቸዋል። ልክ እንደ እቃ ነው የሚገዙ። አላህ እንደዚህ ብለዋል። በቃ ከዛ በኋላ ትገዛዋለህ። ገዝተህ ሴት ከሆነች ያንተ ሚስት ነች፣ አለምንም ኒካህ ልትወልድላት ጅማዕ ልታረጋት ትችላለህ። ኢንሻአላህ 20 ቢሆኑ የተማረኩ ሰው ከምርኮኞች 20 ሴቶች ቢደርሱህ ላንተ፣ ለምሳሌ እንበል 30 ወታደሮች የነቢያችን ወታደሮች ወደ አንድ ቦታ ሄዱና ጦርነት ከፍተው ድቅድቅ አድርገው 100 ሴቶች ከማረኩ ለነዚህ 100 ሰዎች ከተከፋፈሉ ቢያንስ እያንዳንዱ ሶስት ሶስት ሴቶች ይደርሰዋል አይደለም? እነዚህ ሚስቶቻችን ናቸው። አለ ኒካህ፣ ኒካህ አያስፈልግም። አላህ የሰጠን ሚስቶች ናቸው። ባሪያ ናቸው ደግሞ። ሴትዋ ልሸጣት ከፈለኩ ሸጣት አለው፣ ለመግዛት ገዛት አለው። ወንድ ከሆነም ሸጠዋለው፣ ካልፈለገ ደግሞ ያኒ ይኸድመኛል። ይህ ባሪያ አለምንም ፍቃድ የጌታው ያኒ ባለቤቱ ፍቃድ ሸውዶ ሸልኮ ከጠፋ የሰገደውን ሰላት እስከሚመለስ ድረስ የሰገደውን ሰላት አላህ ይቀበለው ማለት። ሁለተኛውስ ማን ነው? امرأة ሴት ነች። عصت زوجها ባልዋን አልታዘዝም፣ ባልዋን ማዕሲያ ያደረገች ለባልዋ፣ አላህ ሰላትዋ አይቀበላትም። حتى ترجع ተመልሳ ከባልዋ እስከምትታረቅ ድረስ አላህ سبحانه وتعالى ሰላትዋ አይቀበልም። አደገኛ ነው ይህ ነገር፣ በጣም አደገኛ ሴቶች፣ እውነት እውነት። ላኪን ምን አሉ እዚህ ላይ ትንሽ ክፍተት ልንሰጥ፣ የቁሉ ዑለማ አጣዓ ልዘውጅ ሚስት ለባልዋ ጣዓ የምታደርገው ላ የኩኑ ኢላ ፊማ ተስተጢዑሁ። ሁለት ሸርጦች አሉ። መጀመሪያ የምትችለው ነገር መሆን አለበት። እሱ አዘዋት የምትችለው ነገር እምቢ ብላ ማዕሲያ ካደረገች አንድ፣ ወይም ደግሞ የአላህን የሚያስቆጣ ከሆነ ደግሞ እምቢ ትለዋለች። እንግዲህ ልድገመው፣ የማትችለው ነገር ካዘዛት እምቢ ትለዋለች። አላህን የሚያስቆጣ ከሆነ ደግሞ እምቢ ትለዋለች። አለበለዚያ አላህ የማያስቆጣ ከሆነ ዋጅብ ምናምን ከሆነ ወይም ደግሞ የምትችለው ነገር ከሆነ ያኔ ለምሳሌ ነይ እንተኛ ጅማዕ እፈልጋለሁ እምቢ ትለዋለች። ማዕስያ ነው ይሄ ነገር፣ በጣም ማዕስያ ነው። እንደዚህ የመሳሰሉ አሉ። ላኪን የማትችለው ከሆነ አረቦች ሲመስሉ ምን ይላሉ? ኢዛ አረድተ አን ቱጣዕ ፈእሙር ቢማ ዩስተጣዕ ይላሉ። አንተ ወንድ ሚስትህ ልትታዘዝህ ከፈለክ የምትችለው ስራ እዘዛት እንጂ የማትችለው ነገር አትዘዛት። ወይም ያንተ ኻድም፣ ያንተ ልጅ፣ ያኒ ወንድ ልጅ ወይም ሴት ልጅ፣ ያንተ ሚስት፣ ያንተ ጓደኛ፣ ያንተ ሰራተኛ የሚቻል ነገር እዘዝ። ከዛ በኋላ እምቢ ካሉህ ማዕስያ ይባላል።
የማይችለው ነገር ካዘዝከው ግን ማዕሲያ አይባልም። ይህ አንድ ነው። ሁለተኛ ምን አሉ? ላ ጣዓተ ሊዘውጅ ሐታ ሊልዋሊደይን፣ ወላ ለአባት ለእናት ወላ ለሚስት ለባል ጣዓ የለም ኢላ አን የኩን حتى لا يكون في معصية الله። ያኒ ለምሳሌ አባትህ መጥቶ ይህን ኸምር ጠጣው ምን አለበት ቢልህ እምቢ ትለዋለህ። አላህ እንትኑ መጥቶ አባትህ መጥቶ ያኒ ቁርአንን ስደብ አላህን ስደብ ቢልህ ቱፍ ትለዋለህ፣ እምቢ ትለዋለህ፣ ላ ትለዋለህ። አይደለም ቱፍ ትለዋለህ። ነገ ሄዳችሁ ደግሞ ቱፍ እንዳትሉት የምላስ ወለምታ ነው ይህ ነገር። ምንድነው? እምቢ ትለዋለህ። ስለዚህ ማዕሲያ ከሆነ እምቢ፣ ጣዓ ከሆነ ግን አባትና እናት መታዘዝ፣ ሚስት ደግሞ ባልዋን መታዘዝ ዋጅብ ስለሆነ ይህች ሚስት አፈንግጣ ባልዋን ሰድባ አፈንግጣ እምቢ ብላ ከሄደች እስከምትመለስ ድረስ ሰላትዋ ተቀባይነት የለውም። ይህ ስል ወንድሞች እስከዛ ድረስ የሚያስፈራ ነገር አይደለም። ምክንያቱም ትዕዛዙ ግድብ አለው፣ ግድብ አለው። ሚስቱን ለማሳነስና ለማዋረድ ብሎ የኔን ጫማ እጠቢው እስቲ፣ የኔን ካልስ እጠቢው፣ ብሊው፣ ላሲው ምናምን አለ አይደለም። እንትን ምን ልበላችሁ በቃ ብልግና ያለው ትዕዛዝ አለ አይደለም። እምቢ ትለዋለች። ላኪን ምግብ ስርልኝ ትሰራለች። ይህን ሸሚዝ እጠብልኝ ታጥባለች። ጅማዕ ላረግ ነኝ እሺ ትለዋለች። ግን አንዳንድ ጊዜ ብልግና ያለው ወይም ራስዋን የሚያሳንስ ነገር ሆነ ብሎ ወይም ማዕስያ ሆነ ብሎ እዚህ ላይ ጣዓ የለም ወንድሞች፣ ጣዓ የለም። ደግሞ አንድ ሚስት ለባልዋ ጣዓ ስታደርግ የማትወደው ስራ ቢሆንም ከባድ ቢሆንም ደግሞ ባልዋ ራሱ አንዳንድ ጊዜ ባሎች አሉ፣ ፋንዲያ የሆኑ ባሎች አሉ፣ ጣዓ የማይገባቸው አሉ አይደለም። ለአላህ ብላ ጣዓ ካደረገች ብዙ አጅር ትከፈላለች። ወላሂ አንዳንድ ባሎች አሉ፣ እውነቴ ነው ልንገራችሁ፣ እንግዲህ ከባሎቻችሁ እንዳላጣላችሁ እንጂ ብዙ አይደሉም፣ ግን አንዳንድ አሉ chain smoker፣ ሲጋራ በሲጋራ እየለኳኮሰ ከሲጋራ መጠጥ ይጠጣል። ጫማው ታጥቦ አያውቅም። አንድ ሳምንት እዛ እንደተጨማለቀ ነው በካልሲው፣ ብብቱ ይሸታል። እሺ አይሰግድም። ምን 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 የሌለው ነገር የለውም። ይህ ባል ጣዓ ልታረገው ዋጅብ ነው። እሺ ባትወድም ግን አጅር ትከፈላለች። إلا أن يكون የማይሰግድ ሰው ግን ካፍር ስላሉ አንዳንድ ዑለማዎች ደግሞ ካፍር አይደለም ስላሉ ይህ ኺላፍ የዑለማ ኺላፍ አለ። لكن እንዳልኳችሁ يعني አንዳንድ ባሎች አሉ ጣዓ የማይገባቸው፣ لكن አላህ ስላዘዘ ጣዓ ታደርጋለች ሚስቱ። ስለዚህ اثنان ሁለት ሰዎች አሉ ቢሰግዱም ቢሰግዱም አላህ የማይቀበልላቸው፣ አንድ ባሪያ አለ ፍቃድ ጌታው የጠፋ እስከሚመለስ፣ ሚስት ደግሞ አፈንግጣ አለምንም ምክንያት አፈንግጣ ከባልዋ ጋር የሄደችው እስከምትመለስ ድረስ አላህ ይቀበልላት ማለት ነው። እሺ ወደ ዘጠነኛው እንሂድ እስቲ። اثنان ሁለት ነገሮች አሉ ነቢያችን የጠቀሷቸው፣ يعجلهما الله في الدنيا يعني ቅጣታቸው በአኼራ ቅጣት አላቸው፣ ላኪን በአዱንያም ቅጣት አላቸው። እዚህ ቅጣታቸው ታያለህ፣ በአኼራ ደግሞ የባሰ ቅጣት ታገኛለህ። ሁለት ናቸው ነቢያችን የጠቀሷቸው፣ አልበግዩ ወዕቁቅ አልዋሊደይን፣ አባትና እናት አለመታዘዝና አባትህን እናትህን መበደል የአኼራ ቅጣት አለ፣ ትልቅ ቅጣት አለ። ግን በአዱንያ ታየዋለህ ይሄ ነገር። ወላሂ እኔ ያየሁት አለ፣ ብዙ ሰዎች አሉ ያየኋቸው ዕቁቅ አልዋሊደይን በጣም በጣም አባትና እናትን ሲያዋርዱ ሲያሳንሱ በቃ እንደዚህ ሲተዋቸው እናንተን በቃ ጣዓ ሳያደርጉ ሲቀሩ በዚህ አዱንያ የተዋረዱ ሰዎች አሉ። ወላሂ ምን ብዬ ልቁጠራቸው? ይህ አንድ ነው። ሁለተኛ አልበጊ፣ በጊ ማለት ከመስመር መውጣት፣ መረበሽ፣ ብዙ ወንጀል ማድረግ፣ ሰውን መበደል። አልበጊ ዑለማ እንዳሉት هو الفساد والخروج عن طاعة الأمير፣ የአገሪቱ መሪ ወይም ደግሞ የከተማው መሪ ያኔ ሙስሊም ከሆነ ማለት ነው። በእስልምና በሸሪዓ የሚመራ አገር ከሆነ ከአሚሩ ጣዓ መውጣት፣ ወነሽር ልሙንከራት፣ መጥፎ ነገር በቃ ይህን ያልተባለ በአገሪቱ ትልቅ ረብሻና ትልቅ ብልግና የሚሰረጭ፣ ወዙልሙ ናስ፣ ብዙ ሰው የሚበድል በጊ ይባላል። ይህ ነገር በጊ ማለት በጣም አላህ የሚጠላው መጥፎ ስራ ነው። ቃለ አሐድሁም፣ ምን አለ አንዱ ዓለም ሲናገር፣ ያ ሳሒበ አልበጊ ነዓም ፈኸይሩን ፊዓል አልመርኡ አዕደሉሁ። ነዓም፣ ያ ሳሒበ አልበጊ ፈኸይሩ ፊዓል አልመርኢ አዕደሉሁ። አንተ ብዙ በደል የምታረገው፣ ብዙ ዙልም የምታረገው ተው ተው ተው፣ መስመሩን ያዝ። ፈለው በጋ ጀበሉን፣ አንድ ተራራ ለአንድ ተራራ ቢበድለው አለ፣ ፈለው በጋ ጀበሉን የውመን ዐላ ጀበልን ለንደከ ሚንሁ አዓሊህ ወአስፈሊህ፣ ላዩና ታቹ አላህ አሸዋ ነው የሚያደርገው። ሁለት ያኒ እንደ ምሳሌ ነው የሚሰጠው። ሁለት ተራራዎች አንዱ ተራራ ለሁለተኛው ተራራ ቢበድለው ቢዘልመው አላህ ሱብሓነሁ ወተዓላ ለዛ ለዛሊሙ ተራራ ድክት አድርጎ በቃ አሸዋ ነው የሚያደርገው። ስለዚህ ተጠንቀቅ ይላል። በጊ ማለት ሰው መዝለም፣ ያኒ ከመስመር ወጥተ ብዙ ፈሳድ ማድረግ፣ የአሚሩን ህግ አለመከተል፣ በቃ ብዙ ይህ በጊ ይባላል። ይህ ቅጣቱ ከአኼራ በፊት ባዱንያ ነው። ሁለተኛ ደግሞ አባትና እናትን መስደብ ወይም ደግሞ አለመታዘዝ ክፉኛ እንትን ነው፣ ባዱንያ ታገኘዋለህ። እኔ አንድ ምሳሌ ልስጣቸው ወንድሞች። ሱብሓነላህ፣ አንዱ በደርግ ጊዜ ነው ወደ ሀገራችን ሄድኩና እዛ ከተማ የደርግ መንግስት እዛ ጊዜ እንትን ይሰጥ ነበር። ለምሳሌ ኪስ ወተት፣ ኪስ ፊኖ፣ ሳቡን ምናምን ያኔ እንደ ኩፖን አይነት እንደዚህ ስጦታ ከአሜሪካ የመጣ ከምን እርዳታ ነው። እና የመንግስቱ እርዳታ በየቤቱ እየሄዱ ይሰጡ ነበር። አሁን በዛ በተወለድኩበት ከተማ መንደፈራ የምትባለው ያኒ ስድስት ሰዎች ናቸው፣ የቀበሌ ናቸው። እርዳታው እየያዙ በየቤቱ እያንኳኩ በየቤቱ ይሰጡ ነበር። አንድ ቤት ደረሱና ሰዎቹ ነገሯቸው፣ ይህ ቤት እኮ ልጃቸው በሳዑዲ አረቢያ አለ ተባለ። እንግዲህ በሳዑዲ አረቢያ ልጅ ያለው ሀብታም ናቸው፣ ገንዘብ ይላካቸዋል ብለው ይለፈው አሉ። ቤቱን ይለፈው ብለው ያኒ ከዚህ እርዳታ ሳይሰጡ ወዴት ሄዱ? ወደ ሌላ ቤት ሄዱ። ሴትዋ አሮጌ የ75 ዓመት ሴት ነች እዛ ያለችው ከባልዋ ጋር። ልጅዋ ልክ ነው በጅዳ አለ። በጣም ሰላም ብሏቸው አያውቅም። 15 ዓመት አባቴና እናቴ ልጎበኝ ብሎ ሄደ አያውቅም ወደ አገር። ገንዘብም አይሰጣቸውም። እባክህ የኔ ልጅ ናና እየኝ እስቲ ዞይራ አድርግ ማፊ። ይፈታል፣ ያገባል፣ ይፈታል፣ ያገባል፣ ያጤሳል፣ ይጠጣል። እዚህ ጅዳ ሆኖ አሁን ሴትዋ የመንግስቱን እርዳታ እየጠበቀች ይህች እኮ ሳዑዲ አረቢያ ልጅ አላት ተብሎ ይለፈው ብለው ሄዱ። ምን ነው ስትል በሳዑዲ አረቢያ ልጅ ስላለሽ አይገባሽም ብለዋል። ታውቃለህ ምን አደረገች? ሩኩዕ ረከዐችና ሁለት እጇ ይህን መሬቱን እየጠፈጠፈች ልጁን ረገመችው። خلاص ተራገመች። ያ አኺ እኔ ልንገራችሁ፣ ልጁ አሁን በ2 ዓመት እንደዚህ በፊት ነው የሞተው። ለጠላትህም አትመኝ እሱ ያገኘው መጥፎ ነገር። አሁን ብዘረዝረው ያኒ ጥሩ አይደለም። ለጠላትህም አትመኘውም በዚህ አዱንያ። እንዲያውም በመጨረሻ ቶባ ሳይል ከእናቱ ከአባቱ ሳይታረቅ ከዚህ ዓለም ተለየ ማለት ነው። በጣም መጥፎ። እንደዚሁም ሌላ አንዱ ደግሞ ምናለ ያኒ እዚህ በሪያድ ከተማ ነው። ይሄ ደግሞ በጆሮዬ በቃ ቁሜ ያለሁ በጆሮዬ ነው የሰማሁት። ለአንዱ ምን አሉት ሴቶች ምን አሉትና፣ እንዴ አንተ አባትህ እንዴት ነው በአገር ቤት ነው ያለው? አው። ስንት ዓመት ነው ያላየኸው? ወላ 8 ዓመት ሆነዋል ምናምን አልሄድኩም አላየሁም። እንዴት ነው አባትህ አሉት። ሴቶች እኮ ነው ዘመዶቹ። ምን አሉት ታውቃለህ? ወላሂ አሁን እንኳን ስሙም እንኳን መርሳት ጀመርን። ራሱ ስሙ ረሳሁት እኮ አለ። ለአባት እኮ ነው። የአባትህ ስም ረሳህ፣ አላህ ይልዓነክ አለችው አንዲት ሴት። ወላሂ ጥሩ አደረግሽው አልኳት። ራሱ ስሙ እንኳን መርሳት ጀመርን አለ። ኪብሪያ ቀጥረሳ እኮ ነው። ይህም ሰውየው ወላሂ ምን ልበላችሁ፣ በቃ 10 ጊዜ ስራ ይገባል፣ 10 ጊዜ ይወጣል። በዕዳ ተይዘዋል። ሚስቱ ምን ምን ወላሂ መጥፎ መጥፎ እንትን ነው። አሁን እስካሁን ድረስ አለ እዚህ ሪያድ። እና ምን ልበላችሁ፣ አላህ ምን ነቢያችን ምን አሉ? اثنان أو اثنتان يعجل الله عقوبتهما في الدنيا። የአኼራ ቅጣት አለ፣ ግን በዱንያ ከፊሉ ቅጣት እዚህ ላይ ያየዋል ሰውየው። البغي وعقوق الوالدين። እና አባትና እናትን ማዋረድ እና ማቋሸሽ ወይም አለመታዘዛቸው ከባድ ወንጀል ነው። እሺ 10ኛ እልና እዚህ በቃ አሳርፋለሁ። የተቀሩት ኢንሻአላህ ለመጣው ሳምንት አደርጋቸዋለሁ። እሺ 10ኛ እንበልና መጨረሻው يقول النبي صلى الله عليه وسلم اثنتان ሁለት ነገሮች አሉ አሉ في الناس هما بهم كفر። ሁለት ነገር አሉ ካደረካቸው ኩፍር ናቸው። እዚህ ላይ አንድ አዲስ ነገር ላስተምራችሁ ወንድሞች። ኩፍር ሲባል እናንተ እንደምታስቡት ከእስልምና መውጣት አይደለም። ኩፍር ሁለት አይነት ነው። هناك كفر أكبر وكفر أصغر، هناك شرك أكبر وشرك أصغر، وهناك نفاق أكبر ونفاق أصغر، وهناك رياء أكبر ورياء أصغر። ይህን ያላወቀ ሰው ሁሉም ኩፍር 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 ካለ በጣም ይሳሳታል። ምን አሉ ነቢያችን? اثنتان في الناس هما بهم كفر الطعن في الأنساب والنياحة على الميت صححه الألباني እና ሐዲስ صحيح። ስለዚህ እነዚህ ሁለት ናቸው። ምንድን ናቸው እሱ? أوضح العلماء رحمهم الله أن الكفر كفران፣ ኩፍር ሁለት አይነት ነው። كفر أكبر وكفر أصغر أو يقولون كفر دون كفر ይላሉ። فالكفر الأكبر مثل عبادة غير الله ከአላህ ሌላ የምትገዛው ኩፍር ይባላል። ودعاء الأموات ለመዋቹ ወሊ ነው ምናምን ብለህ ስጠኝ አድርግልኝ የምትለው ትልቅ ኩፍር ነው። والاستغاثة بالأموات ለመዋቾቹ ሄደ ዝናብ አዝንቡልን ልጆች ስጡን ምናምን ብለህ ይህ ትልቅ ኩፍር ነው። وطلب المدد من الأموات ከመዋቹ حتى من الأحياء በህይወት ያለ ይሁን የሞተ ሰው ይሁን يعني ጸጋ ስጡን፣ ሀብት ስጡን፣ ልጅ ስጡን ምናምን መደድ መደድ ማለት يعني እርዳታ መፈለግ ከነሱ أو من الأصنام ወይም ከጣዖቶች أو من الأشجار ወይም ከዛፎች እንደዚህ والأحجار ድንጋይ እንጨት የሚገዟቸው የነበሩ እነዚህ በሙሉ أو من النجوم ወይም ከከዋክብት أو الجن ወይም ከጅን هذا شرك أكبر። እንደዚህ አሁን የጠቀስኳቸው በሙሉ የሽርክ ምንጮች ናቸው። هذا كفر أكبر። وكفر أكبر مثل سب الدين ወይም ደግሞ ለምሳሌ ዲንን ታቋሻለህ፣ ዲንን ትሰድባለህ፣ ይህም كفر أكبر ነው። سب الله ወይም አላህን ትሰድባለህ። سب النبي صلى الله عليه وسلم ነቢያችን ትሰድባለህ። ብትሰግድም ብትጾምም በአላህ ካሾፍክ፣ በቁርአን ካሾፍክ፣ በነቢያችን ካሾፍክና እንትን ካል ከእስልምና ትወጣለህ። كل هذا كفر أكبر። ሌላ ኩፍር አለ፣ ትልቅ ኩፍር الحكم بغير ما أنزل الله የአላህን ህግና ደንብ ሸርዕ ትተህ لا እኔ አልፈልግም፣ የአዱንያ ነው የምፈልገው፣ የኢትዮጵያ የፍትህ ብሔር ነው፣ የእንግሊዝ አገር ህግ ነው፣ የፈረንሳ ህግ ነው ብለህ የአላህን እንትን አልቀበልም ማለት ኩፍር ነው። يستحل الحكم بغير ما أنزل الله يعني ለምሳሌ አንድ ነገር እዚህ ላይ ማብራራት ያስፈልጋል።
አሁን እኛ በኢትዮጵያ እንኖራለን። የኢትዮጵያ መንግስት በቁርአን አይደለም ሕኩም የሚያደርገው፣ ህገ መንግስቱ በቁርአን አይደለም። طيب እኛ በህገ መንግስቱ እየሄድን ነው። طيب በህገ መንግስቱ ስትሄድ ሐላል ነው ጥሩ ነው ትላለህ? ሐላል ነው፣ ህጉ ሐላል ነው፣ ጥሩ ነው፣ ቆንጆ ነው ካልክ ከእስልምና ትወጣለህ። ላኪን መጥፎ ነው ብለህ በልብህ ላኪን ምን አለበት እኔ በመንግስቱ ስር ነው ያለው ያኔ ያዘዙን አደርጋለሁ ካልክ አትከፍርም። ምሳሌ፣ ሌላ ምሳሌ፣ ለምሳሌ አንዲት ሴት ከተፈታች በህገ መንግስቱ የባልዋ ግማሽ ሀብት ይዛ ትሄዳለች። በማንም አይነት ተአምር ግማሽ ሀብት ይዛ ትሄዳለች። ለምሳሌ አንድ ሰው ዚና ያደረገ በህገ መንግስቱ 3 ዓመት እስር ይፈረዳል፣ ከዛ ይወጣል። በህገ መንግስቱ አንድ ሰው ከሰረቀ ያኒ የሰረቀውን ይከፍልና ነፃ ይወጣል። ይህ የህገ መንግስቱ ነው። ለምሳሌ ምሳሌ ነው የምላችሁ። የኢትዮጵያ ህገ መንግስት ይሁን የብሪጣንያ ይሁን የአሜሪካ ይሁን እንደ ምሳሌ። አሁን ከጠቀስኳቸው ግን የአላህ ህግ እንደዚህ አይደለም። ዚና ያደረገ ያገባ ከሆነ ይገደላል። የሰረቀ ማስረጃው ከተቀረበና እንትን ካለ እጁ ይቆረጣል። ሴት ከተፈታች ማህሯ ይዛ አንዳንድ ደግሞ ስጦታ ይዛ ነው የምትሄደው እንጂ አንድ ሰው 100 ሚሊዮን ሆኖ 50 ሚሊዮን ትወስዳለች የሚል በእስልምና ህግ የለም። ሰውየው ግን ምን ይላል? እኔ በዚህ ህግ ነው የምሄደው ካለ ከእስልምና ይወጣል። ከእስልምና ይወጣል። ስለዚህ الذي يحكم بغير ما أنزل الله عن استحلال፣ ተመልከቱ፣ ይህች ነች። አላህ ባልደነገገው ህግ የሚሄድ ሰው ግን ሐላል ነው ብሎ ከሆነ ነው እንጂ ወላሂ ወርዶብኛል ምን ላድርግ እንግዲህ ለመኖር አልችልም ብሎ ከሆነ እንደዚህ አይደለም ይላል። ጠይብ፣ ለምሳሌ ሰላት ይሰግዳል፣ ግን ሰላት እኮ ማን ነው ያወጀበው? ዝም ብሎ ነው ባህል ነው ካለ፣ ወጀሐደ ውጁብ ዘካ፣ ዘካት እኮ ግብር እኮ ነው። ዝም ብሎ ዘካት የሚሉት እነዚህ እስላሞች ዘካት አወጣለሁ ግን እኔ አይዋጥልኝም፣ ግብር ነው ያ አኺ፣ ደግሞ አበዙት ያ አኺ ይላል። አው እስትሕላል ዚና፣ ዚናማ መደሰት አይደለም እንዴ? አትደሰቱ የሚለው ሃይማኖት ደግሞ ምን አይነት ነው? እኔ ወንጀል አልሰራሁም፣ ሰው አልበደልኩም፣ የገንዘብ ሰው አልበላሁም፣ ሰው ምናምን። ዚና ማለት እኮ I enjoy it፣ ወደደችን ወደድኳትና ያኒ እኔና እሷ የስጋ ግንኙነት ብናደርግ ምን አለበት የሚል ከእስልምና ይወጣል። لأنه أحل الحرام وحرم الحلال، كل هذا كفر أكبر. فإذا استحل ما حرم الله مما هو معلوم من الدين بالضرورة، يعني በዲናችን የጸና የተረጋገጠለት ህግና ደንብ ከዚና ወሰሪቃ ወልኸምር ይህ ነገር ሐላል ነው ያለ كافر كفرا أكبر أو جحد ما أوجب الله ከዘካ እንደዚህ የመሳሰሉ ነገሮች ይህ ትልቁ ኩፍር ይባላል። أما الكفر الأصغر مثل ما في الحديث፣ አሁን የመጣሁላችሁ اثنتان ሁለት في الناس هما بهم كفر፣ ሁለት ነገሮች አሉ። አንድ እስላም ከደረገው አንድ እስላም የሆነ ሰው ካደረጋቸው ይከፍራል። ይከፍራል ማለት ከእስልምና ይወጣል ማለት አይደለም። ላ፣ ትንሹ ኩፍር አደረገ ነው የምንለው። ምንድን ነው? الطعن في النسب፣ በዘር መስደብ፣ ዘርን መስደብ፣ والنياحة على الميت፣ ለሞተው ሰው ጮህ ብለህ ማልቀስ፣ እነዚህ ኩፍር ናቸው። ላኪን ኩፍር ማለት ትልቁ ኩፍር ከእስልምና የሚያስወጡ አይደሉም። لأنه كفر يعني في سياق الإثبات وهو كفر أصغر. والطعن في النسب معناه ደግሞ يعني ዘርን መንካት ወይም በአንዳንድ ዘር ወይም በአንዳንድ እንትን ማቋሸሽ፣ ይህ ኩፍር ነው፣ ግን ትልቁ አይደለም፣ ግን ትልቅ ወንጀል ማለት ነው። ለምሳሌ يقولون فلان نسبه كذا፣ እገሌ እኮ ያኒ ዘሩ ጥሩ አይደለም እኮ፣ ከነዛ እንትን ነው እኮ ትላለህ። ከነዛ እንትን እርስ በርሳችሁ ሆናችሁ አምስት ሰዎች ሆነው ዘሩ ጥሩ አይደለም ዘሩ፣ ይህ ራሱ ትልቅ ወንጀል ነው አሉ። ጠይብ ኧረ እባክህ ዘሩ ያሳፍራል እኮ ትልቅ ወንጀል ነው። መተለን ትቁል እነዚህ እኮ ዘሩ እኮ ሐዳዲን ናቸው። ሐዳዲን ማለት ብረት ብረት የሚቀጠቅጡ ከነሱ እኮ ነው። ይህ ማለት ትልቅ ወንጀል ነው። ተማም እነዚህ እኮ ቤተሰባቸው ቅድመ አያቱ አያቱ ቅድመ አያቱ እኮ እንጨት ፈላጭ ናቸው እኮ እንጨት የሚፈልጡና እንደዚህ ነው ስራቸው። በቃ ምንድን ነው ብለህ የሰው ዘርን ማቋሸሽ ኢላ ገይሪ ዛሊክ እንደዚህ የመሳሰሉ هذا مما يطعن في أنساب الناس ወይም ዘር በዘሩ ጎሳ መስደብ። አላህ ስብሓነ ወተዓላ ያ አዩሃ الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم እያለ በዘር በጎሳ አትለያዩ፣ እናንተ በተቅዋና በአላህ ፍራቻ ነው ወደ እኔ ስትመጡ የምትለየው እንጂ በዘር በጎሳ በወንበር በስራ በምን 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 አይደለም እያለ። አንዳንድ ሰዎች ግን እንደዚህ ይላሉ። ያኒ ዘሩ እኮ ከዛ ነው አሉ ዝም ብሎ እንትን እያለ ተማም። ወሀከዛ አኒያሐ ሁለተኛ ደግሞ ኒያሕ። ኒያሐ ማለት አንድ ወንድም ወይም አባት፣ እናት፣ ሚስት ስትሞት ጮህ ብለ ወይ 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 እኔ እኮ ምናምን ያኒ የሚሉት ሴቶች የሚሉት ያኒ ልብሳቸውን ይቀዳሉ፣ ጸጉራቸውን እንትን ይላሉ፣ አፈር አምጥተው እዚህ ደረታቸው ላይ እንትን ይላሉ፣ ይጮሃሉ፣ ያለቅሳሉ። ኒያህ ይባላል። هذا كفر لكن ትልቁ ኩፍር አይደለም። طيب ለምንድን ነው ኩፍር የሚባል ቃል የተሰጠው? ትልቅ ወንጀል ስለሆነ ነው። ተማም النياح ይባላል ይህ ነገር። ኢዘን ኒያሕና ለመዋቹ ጮህ ብለህ የተሳደብክ ማልቀስ ወይም ዘርን ማቋሸሽና የሰውን ጎሳና የዘር አሳንሰህ ማየት እነዚህ ኩፍሮች ናቸው ሁለቱም ይላሉ። እንግዲህ ይህን ካልኩ ዛሬ ለዛሬ ይበቃል። ሱናእያት የሚባለው አልጨረስንም። ሱናእያት ማለት ሁለት ነገሮች ማለት ነው። ገና ሁለት ነገሮች ስንጨርስ ሱላስያት እንላለን። ሶስት ሶስት ነገሮች ደግሞ አሉ። ይህን ካልኩ ይበቃኛል ኢንሻአላህ። Mic ለእናንተ። እንግዲህ አሁን ቅዳሜ ምንድነው የምንማረው? መጽሐፍ እንምረጥ ምናምን የሚባል ነው የነበረው። አሁን ለ3 ወር ይህን መርጨዋለሁ። በዚህ እንቀጥላለን። በጣም ጥሩ ፋኢዳ ያለው አርእስ ነው። ታያላችሁ። ይህን ሱላስያት ሩባዕያት ስንገባ ብዙ።